አቆየሁ ዝም ብዬ ስትበሰበስ ቡና ቀምሰሽ ውጭ ብዬ።
ይሻላል ብለሽ
ጠጭ እንጂ ገድ ብሎ ሲወጡ ሸጋ ነው ሁሉም ነገር ይሰላል ይገጣጠማል ይባላል።
አዎ እሱስ ልክ ነሽ።
ደግሞ አንቺ እንደ እናትሽ አትፍሪ። ሁሉን ነገር ሲያምርሽ ይሄን ሰርተሽ ስጪ፣ ይሄን ስጪ ስትይኝ እኔ ሁሉ ነገር አለኝ እንግዲህ ቤቴ ይኸው ስም የሚመሰክረው ነው እሰጥሻለሁ።
እንግዲህ አትሳቀቂ፣ በቃ እንደ ቤትሽ ነው ቆጠርሽው።
ደግሞ ተንግዲህ አሁን ግን እኔ የምልሽ እሺ የሚሉሽ ይመስልሻል? እንዲህ እህቶችሽ ያንን የዋራን ንብረቱን ነው እንጂ።
ምኑን? ጠይቃቸዋለሁ። እስኪ ዛሬ አስቀምጬ እንግዲህ እነግራቸዋለሁ ያለውን ነገር። እሺ የሚሉ ከሆነ ይሰጡኛል፣ እምቢም ካሉ ያው የእናቴ አባቴ ንብረት ነው፣ በህግም ቢሆን መውሰድ ነው እንጂ።
እምቢ ታሉ ምን ማለት እምቢ ታሉ እንዳትለቂያቸው እንጂ።
አዎ።
ኧረ ጉናቴ
በህግ እንኳን የሚለው ሳይሆን እዛው በቤት ቢስማሙ ይሻላል እንጂ ህግስ ተይው፣ ህግ ድረስ አትድረስ።
የለም።
ውዴ ምን ሆነሽ ነው ግን ይሄን ያህል ጊዜ ሳታበጥሪ እንደዚህ አድርገሽ አያይዘሽ ያስቀመጥሽው? እስኪ ጫፉ እንዴት እንደተያይዙ
ወይ ከሰለቸሽ ልቆረጠው መስራት።
እንግዲህ
እሺ ቀስ በይ እስኪ
ራስሽ አይደለሽ ያያዝሽው። አበጥሪው እምቢ፣ ተሰሪ እምቢ። አህ ምን ትሆኚ? እንደዚህ አይነት ነገር ነው።
አመነቀልሽኝ ራሴ።
ውዴ ከዚህ በላይ እንደው ምንም አድርጌ አልሰራሽም። ቀስ በይማ፣ የራስሽ ጥፋት ነው። አሁን ይኸውልህ አበጥሪ ስልሽ እዛ ስትንጓለች
አጣመምሽው።
ከዚህ በላይ ምን ይሁን? እስኪ
የኔ እንደምን ናችሁ?
ያለም ወርቅ ሰላም ነሽ?
ደህና ናችሁ? እስቲ ፀጉራችሁን
እየሰራ
ደህና ናችሁ? እንደምን ናችሁ?
ወንበር አምጪ።
መቼም በቀን በቀን ነው የምስማችሁ እየናፈቃችሁኝ።
ዋ ከተገናኙ ደግሞ
ኧረ ኧረ ፀጉር
ተይው በቃ ተይው፣ አልፈልግም። ራሴ ለሁለት ሰው
ዋ እንዴት ተሰሪው እንጂ
አንቺ ምን ልስራሽ?
አልፈልግም።
አንቺ ደግሞ እንዲሁ ማቆንቆን። ኧረ ወይ ፀጉር ወይ ፀጉር ወይ ፀጉር።
ይሄንን ዛላው ምን የሆነሽ?
ደህና ናችሁ?
ደህና ነሽ? ያለም እንዴት ነሽ?
እንደምን ናችሁ? እናንተ ስራሽ እንጂ ምንድን ነው?
እሺ ልፍታልሽ። ቆይ ልፍታው፣ በቃ ልፍታው። በቃ ወይ
የኔ ባ ደህና ናችሁ?
ደህና ነሽ? ያለም ወርቅ እንዴት ነሽ?
ደህና ነን። እኔስ እንዲሁ አንድ ነገር ላጫውትሽ መጥቼ።
አጫውችኝ። ምንድን ነው? በሰላም ነው አይደል?
እንዲሁ እኮ እናንተ
ምን ሆነሽ ነው ደግሞ?
ኧረ እንዲሁ ተይውማ፣ ዛሬማ የተሰራው ስራ 11 አመት ሙሉ እንዲሁ ወንድ ትውር ብሎ የማያውቀው ሆነ ደጀ ኧረ ደግሞ ልናገረው እንጂ።
እኔ እኮ በህግ አይሆንም፣ ግን በጠባይ እምቢ ታሉ ደግሞ ሽማግሌ መላክ፣ ሽማግሌ ታስልኪና የእናቴ አባቴ አንጡር ሀብቴ ነው፣ እኔ ስለወጥ ደስ አይላችሁም ወይ? እንዴት ነው ይሄ ነገር እኮ ኋላ አጉል ይሆናል። አሁን ለምሳሌ ምን መሰለሽ፣ አሁን እንዲሁ አንዲትን ተመካከላችሁ ይቺ አይን አባ አይደለች ትልቂት፣ አሁን እሷን ላግባ ብሎ እንዲሁ አንድ ሰው ቢመጣና ቢያገባት እኮ እናንተ ሴቶች ናችሁ መንቀሳቀስ አይሆንላችሁ፣ በየቢሮው ሂዳችሁ ማስፈጠም አይሆንላችሁ ብሎ እንደምንም ብሎ አሽባብቶ የወንድ ልጅ ምላስ መቼስ የወንድ ልጅ ምላስ ታዘቢ ያሽባባና ይሉሽ ታስፈረማችሁ በኋላ በራሱ ነው የሚያደርገው። ኋላ እናንተ አየር ላይ ናችሁ።
ባዶችንን ነው የምንቀር። ልክ ነሽ።
እኮ እኔ ገጠመኝ ስላለኝ ነው። አያ መንግስቱ የሚባል ሰውዬ ነበረ። ኋላ አያ መንግስቱ ይባላል እንትን ወፍጮ ቤት ነበረ የእሷ የምሽቱ ተቀደሙ ባሏ ጋር አብራ ሰርታ ያፈራችው ሀብት ነው ያ ወፍጮ ቤት የተተከለ በስሟ። አሁን ላግባሽ ላግባሽ ልና ያገባታል። ታገባት በኋላ እንዲሁ እሷ ዝም ብላ ድንፈፍ ናት፣ እንግዲህ ሞኛ ሞኝ ነገር ናት። አሁን ያንን በራሱ አድርጎ እሷ ሳሰማ ሳታይ እንግዲህ ፈርሚ ስትባል ወረቀቱን ቤት እያመጣ ያስፈርማታል። አታነብም፣ አላፈርም ይላታል። ያ ምንድን ነው እንግዲህ በገዛ ፍቃዴ የኔ በእኔ ስም የነበረውን ወፍጮ ለባለቤቴ ለጋሽ መንግስቱ አዛውር ያለሁ የሚል ጦፍ ያመጣና ያስፈርማታል። አየህ
ዛሬ ይኸውልሽ ተዚያ ተወፍጮ ቤት ስመጣ በቅንባ ተሸክሜልሽ ስመጣ ዱቄት ነገር ነው አስፈጭቼ ስመጣ በአህያ ጭኖ አሁን ተፊቴ አንድ ጊዜ ተፊቴ አንድ ጊዜ ተኋላ የሆነ ኋላ አቆመኝ። ማነሽ እንትን ቆይኝም አለኝ። ኋላ ቆሜ ሳነጋግረው እንዲሁ ወድጄሽ ነበር፣ እንዲሁ ብዙ ቀን ነው የምመለከትሽ አለኝ። ኋላ እንዲያ ሲለኝ እኔም ዋ እና ምንድን ነው ምን አልኩት፣ እንዲሁ ባልተለለሽ ብንጋባ እንዲሁ አብረን ብንሆን አላለኝም መሰለሽ። እና ቆይማ ልንገርሽ፣ እሱ እንደሚለኝ ተሆነ ሶስት በጎ ያሉኝ አለ።
ሶስት በግ።
ሶስት በጎች። እሱ እንደሚለኝ ተሆነ ደግሞ አራት ጥጆች አሉኝ አለ።
እሺ።
እሱ እንደሚለኝ ተሆነ ደግሞ ቆርቆሮ ቤት አልሰርችም ሞሳ ጎጆ አለችኝ አለ።
እሺ።
እና እንዲህ አለኝ። እንዲሁ ምን ይሻላል አሁን እምቢ ልበልሽ ልበል እንዲሁ አንቺ አስተዋይ ነሽ ብዬ እንዲሁ እስኪ እሷን ላመካክራት ብዬ መጣሁ አንቺ ዘንድ።
እሱማ ማማከርሽማ ሰው ጥሩ ነው። እሱ እንደሚልሽ ከሆነ እንግዲህ 3 በግ አለው። እሱ እንደሚልሽ ከሆነ 4 ጥጃ ነው ያለው። 4 ጥጃ አለው። ወረኛ ለዚህ ጊዜ ያደርስሻል። እሱ እንደሚልሽ ከሆነ ጎጆ ቤትም አለው ግን ዞሮ ዞሮ ሰውየው ምንነቱንና ማንነቱን ሳታውቂ እንዴት ይሆናል?
አለው አለው።
ወዲያ ወዲህ እያለ እየተንጓለለና
ሰውና እንጨት ተሰባሪ ነው። በጊዜ ቦታ ቦታ ካልያዘ
የዛሬ ዘመን ሰው ግም ነው። ይኸውልሽ ብር ደግሞ ያጋድላል። ገብቶሻል? አሁን ዛሬ እሱም ለፍቶ አዳሪ ነው ታውቂያለሽ። በረሃ ሂድ ብትይው በረሃ የሚሄድ ነው። የትም ሀገር ሂደህ ስራ ብትይው እንግዲያ ጉልበቱ ጎበዝ ነው። ተትምህርቱ ትንሽ አልረዳውም እንጂ ስራ ይወዳል። ያንቺን ገንዘብ ደግሞ ስንጥቅ አድርገሽ ለሶስት እኩል ተካፍለሽ አምጠሽ ያንን ትይዥና አንቺ ተምረሻል፣ ቅንጭላት ያለሽ ሰው ነሽ፣ መበጠሻ ተማሪ ነሽ። ያንን አዳቅላችሁ በአንድ ላይ ስትሰሩ አይደለም ፎቅ ሌላ ነገር ትሰሩና እንዲሁም እህቶችሽን ሁሉ ትረጃቸዋለሽ። ከዚያ በኋላ እና ሞኝ እንዳትሆኝ ስልሽ ነው። ሰንጠቅ አድርገሽ እንዲሁ አንድ ነገር እንዳትቀርሽ።
እንደው አይ ከዚህ መከራ እንደው ከሚጣሉ እሷንም ባክባክ ከሚሏት እንደው ቢቀርም እኔ ችግር የለውም። እኔ እንድትጣላ አልፈልግም።
እናቴ ማስታወሻ
ጅል ሞኝ ናት።
እንደው
እስቲ ያለውን ሀብት ንብረት እስቲ ህንጻ አይደል አለ የተባለ አይደለም?
አዎ ደግሞ የእናቴ ማስታወሻ ነው። እኔ ግድ ሊኖረኝ ይገባል። የእናቴን የሆነ ነገር ካልወሰድኩ ደግሞ ምን
እና ዋ ህንጻን ያክል ነገር እንዴት ለእነሱ ጥላላችሁ? አሁን እኮ ምን መሰለ ዋናው ነገር ገንዘቡ እኮ መጥቶ ነገም ሊጠፋ ሊያልቅም ይችላል። ግን ምንድን ነው አንደኛ የትን አሽባብቶ አንድ ባል ገብቶ ሶስቶችንም አየር ላይ ነው የሚያስቀራቸው ነው የምልህ። የሴት ነገር ምን አቅም አለው? ምን ጉልበት አለው? አይደለም? ያንን ብርም አንደኛ ታድኛለሽ፣ ሁለተኛ ሰርታችሁ እናንተ ሁለታችሁ ትለወጣላችሁ። እሱ የስራ ሰው ነው ነው የምልሽ። አሁን ሄደሽ እንደ ንግግርሽ ንግግር አሁን እኔ ለአንቺ አልነግርሽም፣ ታቀለጣጥፊያታለሽ። ሁሊትንም ሄደሽ ተናግረሽ ምን ብለሽ ያንን ነገር የሚሉሽን
አትታይ፣ በቃ አትታይ። እንግዲህ ያለውን ሀብት ነው የሚደርስሽ ነው የምጠይቂው።
ዋንዴት
እድሜውስ እንደው ዝም ብለሽ ስታየው እድሜውስ?
እድሜው ከ10 እስከ 50 ባለው መሀል ይሆናል መቼም።
ከ10 እስከ 50
እንዲሁ ኧረ እሱ አላለኝም።
እሱ ብሎሽ ነው?
እንዲሁ እኔ ስገምት እንዲያ ነው የሚሆን። ከ10 እስከ 50 የሆነ ያለ በመሀሉ ይሆናል መቼም።
እና አሁን አንቺ ምን አሰብሽ?
እኔ
ልብሽ እንደው ምን አለሽ? እስኪ ያለሞቅ
አንቺ ንገሪ ብዬ የለ የመጣው
እሱማ እኔማ አልሻለሁ እኮ የኔን ግን ምንድነው
አንቺ እንዲሁ የልጃገረድነት ስሜት ነው የመጣ። እንዲሁ ዝም ብዬ ሽኮርብም ምን ያልኩት
አንቺ ተሽኮርብም
ግማሹ ልቤ ደስ ደስ አለው፣ ግማሹ ልቤ ደግሞ ሰው ምላሱ ደግሞ አያስቀምጠኝም። እንደዚያ ዝም ብሎ እንደገባ ደግሞ እንዲህ ተቀነጨረ ብዬ ፈራሁ።
አሁን ምንድነው ቃላብም አለ ልጅሽ የማታውቂውን ሰው አስገብተሽ አሁን አንቺስ እንዴት ይሆናል በኋላ ላይ እሱን ቅርብ ያሰኘውስ የሰውየውን ሁኔታ ሳታጠኝ ምን ሳቲ
ኧረ ያውቃል፣ ልጅ እንዳለኝም ያውቃል፣ አጣርቷል እንዳለ ሁሉም እኔ ያውቃል።
ቤትሽንም ያውቃል
እና እንዲሁ ምን ይሻላል የኔ
እኔማ አማን ሰማ ብለሽ ነች። እኔማ ምልሽ ልጁስ ቢሆን አንቺንስ ቢያስቀይምሽ እንዴት ይሆናል? የማታውቂውን ሰው አሁን
የሚያስቀይም አይመስልም። ሸጋ ነው። ሸጋ ነው።
በአንድ ቀን አይተሽው እና ታውቂዋለሽ ከዚህ በፊት?
ኧረ የለም የለም።
እሱ ስንት ቀን አይቶሽ ነው ቆይ እንደዚህ ያለ?
ኧረ እሱ እንደሚለው ተሆነ ሁልጊዜ ነው የማይሽ ነው ያለ።
ሁልጊዜ ነው የሚከተልሽ?
ወንዝም ስተጅ ወፍጮ ቤትም ስተጅ አይሻለሁ ነው ያለኝ።
ከዛ ውጭ መጋጨት አያስፈልግም። እንግዲህ እነሱ የሚያሰቡት ሌላ ባልመጣላችኋል እንግዲህ ወይ ያየሽ እንደ ቅናት ነገር ካልሆነ በስተቀር እንዴት ይሏታል
እኮ እኔም እኮ ብዬ ነው። እሱም ታለ ይኸውልህ ይሄ የእናቴ አባታችን ነው ብላለች፣ ነግራናለች። ሁሉንም ቃል ነው። ሶስታችሁ ሰርታችሁ ተለወጡበት፣ ከሚገኘው ትርፍ እየተከፋፈላችሁ ህይወታችሁን ምሩበት።
ዋና እኔ እሱ ባለው ያን ሀብት ብታመጣ እኮ አንድ ፎቅ አድርልኝ ነበር። እኔ አራት አድርጌ መስራት ምን ችግር አለው? ዋናው አንቺ አትጨነቂ።
ያ ገንዘብ ተመጣ
ስማቸውን የሚያስጠራ ነገር መቼ ስማቸውን የሚያስጠራ ነገር እኛም እንሰራለን፣ ምንም ችግር የለውም።
ትንሽ ቁጭ በይ ጭቀው እንዲህ ቡና ደስ ይላል ብዬ ነው እንጂ እኮ ወተትም ነበር አፈላልሽ ነበረ።
ኧረ ተይው።
እርጎ ትወጃለሽ አንቺ?
እወዳለሁ ግን አሁን እንትን አይደለም። ይሄንን ቢያንስ ልጠጣ ቡና።
እሺ እሱስ በብርድ ቡና ነው ሸጋ።
እንደው ጸባይዋ በቃ
እንዴት ማን ልጅት ሸጋ ናት። እንዲያው ከከባታ ኮከቤ ተገናኝታል። ደግሞ ድጃታለሁ።
የራስ ግጥም
እንዲያው ገና ሳያት አድርጎ ሰውነቴ ሁሉ ድንግጥ ነው ያለ ድንግጥ። በዚያ ላይ ጠባይሽ፣ መልክሽ አሁን እንዴት እናንተ የሚፈጠረው ልጅ ምን ይሆን? አቺ ቅቤ ሞሳ ባረግልሽ ነሮ ልድገምሽ ቅቤ አድርጌ ይቅርብሽ።
ይቅርብኝ።
ልቧን ይነካት እርጎ ወይ ተርጎ
ይነካት አልኳት እኮ።
አይ ተይው ተይው፣ በኋላ መምጣት አይቀርም።
ምንድን ነው የምትወጂ? እንግዲህ እኔ ይሄን ያህል ጊዜ ብጨነቅ ብታጨድ ብቆረጥ እንዴት ነው አትለኝም?
ስለጠገብኩ ነው። አይደለ ለዛ ብዬ እኮ ነው።
ነው በይ፣ እንደፈቀደሽ እንደፈቀደሽ በሉ እንግዲህ አሁን ሸኛትና ነው።
ልትሸኘኝ ነው? ልትሸኘኝ ነው?
ተጫዋች እንጂ ትቆይስ
ትንሽ
ኧረ እኔ እንደፈቀዳት እህቶቿን ሂዳ ታውራቸው ብዬ ነው እኔማ።
አየሽ እሱ አጥንቶሻል፣ አንቺ ነሽ ያላጠናሽውና መጠናናት አለባችሁ። ያለም ወርቄ ልጁንም ታስቀይማለሽ።
አንቺ ከብቶችን ሊወስድ እንዳይሆን የመጡ
እንደዛስ ቢሆን ማን ያውቃል? ወዶሽም ሊሆን ይችላል። እሱን አጥኝ ቀስ በይና እሱ ያለሽን ሁሉ አትመኝ።
ቀስ አልልም ወይ ተይው ወይ አግቢው ታልሽ ነው እንጂ ቀስ አልወድም፣ ቀስ አልወድም።
እሺ ልብሽ ምን ይልሻል?
አግቢው አግቢው ነው የሚለኝ ልቤ።
እንግዲያስ ልብሽ ያለሽን አድርጊ። እንግዲህ ምን አደርጋለሁ ዋ ሰው የሚልሽንም ቀስ በይም እምቢ ካልሽ እንዴት ይሆናል?
ነው።
አግቢው እንግዲህ።
ምን ይወራ ብለሽ ነው እንግዲህ።
ተው ሂጅ ላውራቸው።
ወይ አንተ ስንት ነገር አለ በመሀል የሚመጣው አይታወቅም። ተልተሎ ትበለው ልቅ በይ ሂጂና ነግረሻቸው ነይ። ተነሽ ሂዱ። ኦሮ ጉድል አንተ ደግሞ ወደ ኋላ ነገር ትወዳለህ። በይ እንደ ንግግርሽ እንግዲህ ተናገሪና ነይ። በይ አይዞሽ፣ አትፍሪያቸው አቸ በይ እዝጎ እንግዲህ እንዲያም እንዲህም ብላ ልጣ ነው ገንዘቡን የምታመጣው እንጂ ዋ ኧረ ልጅት ዋና ነብር ናት እናቴ።
ደህና ዋሉ።
እኔ ደግሞ ለእሷ ላስረዳ እንዲያውም ይሄ ደግሞ የኔው ደግሞ ድንፈፍ ቆርጦ ይጣልህ። ምን ቢቀርስ የምትጠላ በህግ የማይሆን ነገር ነው ይላል። ህግም ሆነ ምንም ሆነ ፈሳቸውን አስፈጅታ ከሳም ቢሆን መቀበል አለባት። ፎቅ አይደል የተባለ እናቴ ህንጣ ቢበቃኝስ እናቴ ባልቃጠል ለእሷ ብዬ ነው እንጂ ያፈላሁት።
ልጁን አልኩሽ እኮ ልጁን እንዳያስቀይምብሽ አንቺንም እንዳያስቀይምሽ ሀብት ንብረትሽን እንዳያባክን ሰውየውን ቀስ ብለሽ አጥኚው ነው የምልሽ።
እሺ እስቲ ዛሬ ተኝቼ አጠናዋለሁ ልጁን፣ ሰውየውንም ሆነ ልጅም ሆነ አጠናዋለሁ።
አጠናዋለሁ።
እንዲሁ ልንገርሽ ብዬ ነው ልሂድ በቃ።
በይ እሺ፣ በይ እሺ፣ ያለም ወርቅ በይ በይ እሺ፣ ቻው በይ።
ልቤ እንዳለኝ እዚያው ላድርግ። ደህና ዋሉ።
ልታገባ ነው
ልታገባ ነው መሰለኝ። እሱ እንደሚለኝ ከሆነ ሶስት በጋልኝ
እሱ እንደሚለኝ ብላ ጨረሰችው እኮ።
እና ቆይ አንቺ ትስቂያለሽ እንዴት?
ጥጃ
ሰውየውን ሳታውቀው እኮ ልታገባው ነው።
ታግባው እንጂ ብቻዋን ከምትኖር ይሻላታል። እሷ ከአንድ ሁለት ብር
ዋ ነገሩ አንቺ ዝም ብለሽ አንቺን ወሬ ማስያዝ ነው ሄደ አምጪ ማበጠሪያው ነው እሱ እንደሚለኝ ትሆናለች። አይ ውዴ እሱ እንደሚላት ተሆነ ደግሞ እድሜው ከ10 እስከ 50 ነው። አይ እድሜው ከ10 እስከ
ምስኪን እኮ ናት ግን።
አይ እሱ እንደሚላት ተሆነ
እንዳታስቢ በቃ ምንም ባይሰጡሽም ችግር የለውም። እኔ አንቺን ነው የምፈልግ፣ ተጋብተን እንኖራለን። ምንም አታስቢ።
ሀሳብ መልካም ነው፣ ግን እኔ ካልሰጡኝ እንደውም እንደማይሆን አይ አፍንጫቸውን ይዤ ነው የምቀርበው።
ሌላ ነገር ነው የሚሉሽ።
ልክ ያስያዙኝ እንደውም እንደው ተው ኧረ
ቤተሰብ ውስጥ እኮ ልክ አያስፈልግም፣ መግባባት ነው።
ከዚህ በኋላ ዝም ብልም መታመት አይቀር ከታማ አይቀር ደግሞ አንደኛው ወስጄ ነው እንጂ
ልብ ሲገዙ ይሰጡሻል።
ሰንበቴው ደርሶብኛል መጣችሁ እንድታጋግዙኝ ብላለች።
እና ምን ሆና ነው ልጅ ያላከችብኝ? ዛሬ ሲሄድ አልነበረ ልጅ ያላከችብኝ ምን ሆና ነው?
ልካብሽ እኔ መንገድ ላይ አግኝቻቸው እነግራችኋለሁ ብዬ ነው የመለስኳቸው።
አልሄድሽም እና አንቺ ዛሬ?
የለም።
እንግዲያውስ ነገ አንድ ላይ ሰብሰብ ብለን
መደነቂያ
እናንተ
መደነቂያ
አሎ ምን ሆናለሁ? እዛ ስንጓለል እየመጣሁ ምን ነው
ስናነሳሽ እዛ ነገ እዛ ታች መንደር እንድንሄድ ብለን
ምን አለ ደግሞ እዛ
ሰንበቴው ደርሶብኛል መጣችሁ አጋግዙኝ ብላለች።
ረስቼዋለሁ።
አንቺም ሰምተሻል እንዴ?
ኧረ ረስቼው ነው እንጂ ሰምቼ ነበር። መስማቱንስ እንደው እዛ ሄደን ካላገዝንማ ነገ ለሰርጌ ማን ድርሽ ይልልኛል ብላችሁ ነው።
እስከ ሰርግሽ ደግሞ
ዛሬ ሄደን ያላገዝነውን ነገ በኔ ነው፣ ነገ በሰርጌ ማን ድርሽ ይላል።
ለሰርጉ ጊዜማ ማን ይቀራል ብለሽ
ሰርግሽን ካሁን አሳሰበሽ ገና አይደል?
ኧረ ኧረ አልነገርኳችሁም ለካ።
ምኑ
ላገባ እኮ ወሰንኩ።
እየቀለድሽ ነው?
ኧረ ከምሬ ነው።
ማለት
እስኪ መደነቂያ ሙሽ በይኝ እስኪ።
ይኸው ሙች።
ዋ
ምን ማለት ነው?
ላገባ ነው። ዋ ምን ማለት ነው? ማለት ነው ማለት ነው ምን ማለት ነው? ከመቼው እንደ መደነቂያ
ማንን ነው የምታገቢው? ከየት የመጣ ባል ነው?
እንዴ? እኔ ባል ማምጣት አልችልም እንዴ? ማግባት አልችልም?
እኛ እህቶችሽ እኮ ጓደኛ እንዳለሽ እንኳን እኮ አናውቅም።
እንደ እያንዳንዱ ነገር እኮ ለእናንተ መናገር አይጠበቅብኝም። በቃ ቀኑ ደረሰ፣ ተናገርኩኝ፣ አለቀ። ይሄንንም በአጋጣሚ መናገሬ ነው እንጂ ትንሽ ቆያለሁ ብዬ ነበር ለመናገር።
ሰርግ ጋር ያደረሰሽ እኛ ሳናቅ አያታችንን ሳትነግራት እንዴት ነው ስለ ሰርግ የወሰንሽው?
የእናንተ ማወቅና አያቴ ማወቅ የኔ ሰርግ ላይ ምንም ያመጣው ለውጥ አለ? የኔ ህይወት ነው፣ እኔ ነኝ የምወስነው አይደል እንዴ?
ቤተሰብ እኮ ነን።
እና ብንሆንስ?
መደነቂያ
እኔ የማገባውን ሰው የማገባበትን ጊዜና ወቅት እናንተ ናችሁ ነው የምትወስኑልኝ። ይሄ እኮ የራሴ ህይወት ነው፣ የራሴን ህይወት ነው የምጀምረው።
የእናትና የአባታችንን ቃል እንዴት አድርገሽ ነው አንቺ የምታገቢ ዛሬ?
ኦ እኔ እናቴ ቆሜ መቅረት አልፈልግም። አንቺ ደስ ስላለሽ የሚሆን ስላልፈለግሽ አላውቅም፣ ትተሽዋል። እኔ ግን ልተው አልፈልግም። በዛ ላይ እኔ በዚህ ሰዓት የማፈቅረውን ሰው አግኝቻለሁ። ማግባት አለብኝ፣ ማግባት አለብኝ።
አንቺ እንግዲህ የምትናገሪው ነገር ታላቅሽ እኮ ናት።
እኔ የምሬን ነው የምናገረው እና ብትሆን እኔ ምን አገባኝ እንዴ? እና እሷ ካላገባች እኔ ምን አገባኝ?
አሀ እኔ ያላገባሁ ባላጥቼ ነው አይደል?
እኔ አጣሻል አላልኩሽም፣ ግን ፍላጎትሽ እስካልሆነ ድረስ አግቢም አታግቢም ማለት ግዴታ የለብኝም። አሁን ግን የኔ ፍላጎት ነው፣ ማግባት ፈልጋለሁ፣ ማግባት ፈልጋለሁ።
አያታችንስ ብትሰማ ምንድን ነው የምትል?
ተስማ በቃ ይኸው ልጄ ለቁም ነገር በቃችልኝ ትላለች። አበቃ። ይኸውልሽ የኔ አባ እኔ በዚህ ሰዓት የሚያከራክረኝ ይሄ ጉዳይ አይደለም። ይሄ ያለቀ የደቀቀ ጉዳይ ነው። አገባለሁ፣ አገባለሁ።
እና ሌላ ደግሞ ምን አለሽ?
አንተ እንጂ ምንድን ነው ግን እንዲያ እያልክ የምትል ቅድም?
ምን አልኩኝ?
እምቢ ታሉሽ እምቢ ነው አትጣይ ምናምን የምትል እንዴት ህንጣ እኮ ነው አለ ያለች።
እና እኔ ምን ያደርጋል? እኔ ልጅትን ብዬ እንጂ ሀብቷን ብዬ ተጠጋው እንዴ?
ቢሆንስ ባይኖር እኮ እኔም እኮ አልልም ነበር፣ ግን አለ የእናት አባቷ ሀብት ንብረት እኮ ነው ያለ።
እኔ እንግዲህ ተሰጧት ሰጧት፣ ካልሰጧት እኔ እሷን ብቻ ነው።
አይዞሽ ግፊ፣ እኔም አለሁልሽ። በሚደረገው ነገር ሁሉ እኔን ጥሪኝ እከታተልሻለሁ ነው እንጂ የሚባል ተይላቸውና እኔ ምንድን ነው እንዴ?
ጎሎኝ እኔ ምን አጥቼ?
ምን ጎሎኝ አይደለም። አንድ ሰው ሰርቶ ለመለወጥ ይኸውልህ እርሾ ያስፈልገዋል መነሻ። ዝም ብሎ መሰለህ እዚህ አዳሚ የሚንቀባረር ታለ እርሾ የእናት አባት ጥሪት እየተሰጠ ምን እየተባለ ነው?
ስለሌለው እኔ ምን ይመለከተኛል? እስካሁን ጦሽ ጧኩ ያልኩ ትዳር ለመያዝ ነው አይደል? ያለኝ ይበቃኛል።
ረዲያ እሙ ነው እንግዲያስ እንዲህ እያልክ ይሄን ሀብት ንብረት አሳልፈው እልቅ ታንተ ይልቁንስ እሷ ትሻላለች። እሷ ብልጥ ናት፣ ዋና ናት። ተረድቻታለሁ። አትለቃቸውም።
ይኸውልሽ አየሽ፣ አሁን እንደዚህ ሆነ መጣ ኋላም ያስቸግራል። እኔ ምንም አልፈልግም። አንቺም እንደዛ ትቢያት በቃ። አንቺም ሌላ
እላታለሁ እንጂ እኔ ወደ ኋላ የምለው ነገር የለኝም በገንዘብ ዙሪያ። እንዴት ነው ያለ ሀብት ንብረት ትተሽ ነው የምላት።
አህየዛ
አንተ ቆይ ማደግ አትፈልግም? ትፈልጋለህ?
እኔ በእሷ ሀብት አይደለም ማደግ የምፈልግ፣ እኔ በጉልበት የሰርቼ ማደግ የምፈልግ። በቃ
እሷ ሀብት ብታመጣም እኮ ይኸውልህ እሷ ሀብት አመጣኝ፣ አንተ በጉልበት ሰርቶ አዳሪ ነህ። ሀትሜና አደ የምትሰራ ሰው ነህ። የሁለታችሁ ሲዳበል እንዴት አገር አትገዙም? እንዴት
ያ በፍቅር ሲሆን ተስማምተው ሲሆን ነው እኮ አልኩሽ። እኔ በግዴታና በህግ በሌላ ነገር አያስፈልግም። እሳይ ብለው ከሰጧት ሰጧት፣ ካልሰጧት ችግር የለውም።
ኧረ እንዲያው ወዲያ እንዲያው አንተስ እንዲያው ዝም ብለህ ዝፍቅ ነህ እህቴ። እንዲያው ያን ድድህ ምናምን አንተ እኔን ጨምረህ አታቃጥለኝ።
መነጋገር ያለብን ነገር አለ ብዬ ያሰብኩት ነገር አለ። እሱን በግልጽ እንነጋገር።
ምንድን ነው?
እኔ እመዬና ብዬ ካረፉ በኋላ ያስቀመጡልን አንጡራ ሀብት የራሴ የሆነውን ተከፍሎ እንዲሰጠኝ እፈልጋለሁ። ምክንያቱም ትዳር ውስጥ ባዶ እጄን ቀጥ ብዬ መግባት አልፈልግም።
ተይ እንጂ።
የምሬን ነው።
አንቺ አላበዛሽም እንዴ?
ምን ነው የማበዛው?
መደነቂያ ስነ ስርዓት ይኑርሽ።
ምን ማለት ነው ስነ ስርዓት ይኑርሽ? የእናቴን አንጡራ ሀብት እኮ ነው የጠየኩት አይደል እንዴ?
እና ለአንቺ ሲባል ሊበተንልሽ
ምን አገባኝ? ለምንድን ነው የማይበተነው?
እስከ ዛሬ ጠብቀን ያቆምነውን ቃል ለአንቺ ትዳር ሲባል መበተን አለበት?
አዎ አለበት። ምክንያቱም እኔ አሁን ላገባ ነው፣ የራሴ ነው ሊይዝ ነው፣ ከእናንተ ልለይ ነው። አይገባችሁም?
አግቢ፣ እሺ ማግባቱን አግቢ፣ ግን አንጡራ ሀብቱ ይኸውልሽ አንድም ነገር አትቆረስም። ይሄንን ወቂ እሙሽ መደነቂያ
የማይሆን ነገር አይሆንም። ይኸውልሽ የሚሆንና የማይሆን ነገር አለ።
ይኸው ትዳርሽን ትመርጫለሽ አይደለ?
አዎ እመርጣለሁ።
እንደዛ ከሆነ ሁሉንም ንብረት በስማችን ፈርመሽ ውልቅ ማለት ትችላለሽ።
እሱ አምሮ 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 ይወጣላችኋል። የእናቴን የአባቴን ነጭ ላብ የፈሰሰበትን ሀብት ይችን ታክል ድንቡሎ ልሰጣችሁ አልችልም።
ይኸውልሽ መደነቂያ፣ አሁን አንድ ነገር ትመርጫለሽ፣ ወይ ትዳርሽን ወይ ሀብቱን። አይ ካልሽ ደግሞ
የኔ እናት እኔ ትዳሬንም እፈልገዋለሁ፣ የእናቴ አባቴንም ሀብት አፍንጫችሁን ይዤ እቀበላችኋለሁ።
ይኸውልሽ ትዳርሽን እየመራሽ የሚገኘው ትርፍ ይላክልሻል፣ ይሰነጠቃል ሀብቱ ሌላ ነገር ነው።
የትኛው ትርፍ? እኔ ያ ትርፍ ምንም ሊያኖረኝ አይችልም። ትዳር ይዤ ነገ ላይ ለምኖረውን ህይወት ያ ትርፍ ለእኔ በቂ አይደለም። በዛ ላይ እኔ ከምወደው ሰው ጋር የራሴን የሆነ ስራ መክፈት እፈልጋለሁ። ገንዘቡ አለኝ። ምክንያቱም እናትና አባቴ አስቀምጠውልኝ አርፏል። ይሄ እኮ ያለቀ የደቀቀ ጉዳይ ነው።
ስለዚህ በአንቺ ምክንያት ይሄ ሀብት ይበተን።
እና እኔ ምን አገባኝ? አለመበተን ትችላላችሁ። እኔ ራሴን የፈለግኩ የራሳችሁን ያዙት። እንዴ
እድሜ ልካችንን እኮ ጠብቀን የኖርነው ቃል ነው።
እሱ እናንተ ናችሁ ያደረጋችሁት። እኔ እናትና አባቴ ሲሞቱ አይደል እንዴ ቃሉ ምን ይሰራልኛል ከዚህ በኋላ? በቃ የራሴን ህይወት መኖር እፈልጋለሁ። የራሴ ቤተሰብ ያስፈልገኛል።
የእኛ ቤተሰቦች የሞቱት ከዘመናት በፊት አይደለም ዛሬ ነው።
መደነቂያ።
እሺ አንቺ ነሽ የገደልሻቸው።
ኧረ እራስሽ ነሽ ድፍት ያደረግሻቸው ስታቃጥያቸው።
ዝም በሉ ይኸውልሽ መደነቂያ፣ ከዚህ በኋላ ስለ ሀብት ጉዳይ የለም።
እንዴ። እኔ እየነገርኩሽ ነው።
ትርፉ ይሰጥሻል።
የአይኔ አበባ የአይኔ አበባ አንተዛዘብ፣ አንተዛዘብ።
አይ ካልሽ ከተስማማሽ ካለበለዚያ የራስሽ ጉዳይ ነው።
እኔ ብር አለ እየተባለ እየሰማሁ ማለት ነው። ያ ብር ታልመጣም እንዲያውም በጣም ነው የምቀየማችሁ።
ቢመጣም ቢቀርም እኮ ለእኔ ነው የሚጠቅመኝም የሚጎደኝም። ቢቀርስ ምን?
እኔስ አንተ እንድታድግ አይደለም የምፈልግ፣ ሁለታችሁ እኮ እንድታድጉ እኮ ነው። እንግዲህ ያለ እኔ ድንቡሎ ሳንቲም ልታጭሩኝ ነው እንዴት? እዚህ ዝም ብዬ እኮ ነው እኔ እንትን የምል፣ እንዲያውም እንድታድጉ ነው። ግን እንዲያው ቆይማ ልንገርህ፣ አሁን እንዲያው ያች አንድ ትልቅ እህት አለች ይብላለኝ፣ እሷ ናት ግን የምትጠማት። አሁን እሺ አትላትም።
ይሄን
ዋ ስንት ነገር አለ። እሷ እኮ እንዳጫወተችን ይሄ ፎቅ ይኸውልህ፣ ዋናው ወረቱ አይነካም። እንግዲህ ግን ትርፍ ትርፉ እየመጣ ነው ሶስቶች እንዲቀየሩበት የተፈለገ። አሁን ይችኛይቱ እኮ እንዳለ አካፍሉ ብላ ነው የምትጠይቃቸው። ገባህ? እኩል ለሶስት እንሰንጥቀው ባዶ እጄን አልገባም ነው የምላቸው ነው ያለች። እንዳለችው ትሆነ ግን ያችን ትልቂት ትንሽ ፈራኋት።
ያለ ነገር ነው ያየሽ። እኔ እንግዲህ ታላበዛ
ትንሽ ትልቂት የምታጠምባት ይመስለኛል። አየህ?
እንዴት?
ዋ አሀ፣ አንድ ላይ ነው ስሩና ደጉበት የተባሉ አይከፈልም። ቃል አለን፣ የቤተሰቦቻችን ቃል አለን ነው የምትል። ግን እኔ እስከ መጨረሻው አብሬ እፋለማለሁ።
በኋላ ህግ ድረስ ሄጄ አፍንጫችሁን ብሎ ከሚቀበሏችሁ በባህሪ ትሰጡኛላችሁ፣ እንደ እህት ቆማችሁ ትድሩኛላችሁ። አይ የምትሉ ከሆነ ግን ማደርገውን እኔ አውቃለሁ። ህግ ነው የሚዳኝ። በጣም አሳያችኋለሁ። አይ የምትሉ ከሆነ የኔን ድርሻ ብቻ ራሱ ላይሆን ይችላል የምወስደው፣ ባዶ እጃችሁን ልሰዳችሁ እችላለሁ። አንዳንዴ ሰው በባህሪ ችሎ ሲኖር ፍሩት።
ጭራ ነይ ደግሞ የት ልትሄጂ ነው? ኧረ የት ልትሄጂ? መደነቂያ። ኧረ ጉድ ነው የፈላ፣ ኧረ ጉድ ነው የፈላ። ውዴ ምንድን ነው የምናደርገው አሁን?
እንኳንም ሞተዋል፣ እንኳንም አርፈዋታል።
እሷ ብትተወም እኔ ከስሼ እቀበላቸዋለሁ። አልለቃቸውም።
እንግዲህ ዋ ምን ሆነሽ ነው?
እንዴት?
ምን ቤት ነኝ ብለሽ እንደዛ የምትይ?
ዋና እንዴት እሷ ታንተ ላይ ተተጋባች ችላ ብላ ብትተወው ነው እኮ የምልህ።
ይኸውልሽ እኔ ያየሽ እስካሁን በቆየሁበት እኔ ቄ ላይ ሌላ በሀብት እንደዚህ ሆኖ ምናምን መባል አልፈልግም። በቃ እኔ ደነኛውም ስሜ እንዲሰበርብኝ አልፈልግም።
እንትን ስም ስም ትላለህ። ስም ብቻውን ምን ያደርጋል? ገንዘብ ተሌለው ስም ምን ያደርጋል? ጉራ ዲስኩር ምን ያደርጋል? ዝም ብለህ አትደሳኮርም አንተ። እክ እንዲሁ እኮ
ምንድን ነው ወዴት ወዴት ነው እኔ ንግግርሽ? ያየሽ?
አንተ እኮ ያልገባህ ነገር አንድ ለሶስቶች ውሰዱት ተብሎ ህንጣ ተሰጣቸው እና እሷ ድርሻዋን ማግኘት የለባት።
አሀ ያ ነገር ቀስ ብሎ ቃል አለ ተብሏል። እንግዲህ ቀስ ብሎ ይሰጧታል። ምንድን ነው አሁን እንዲህ ነው?
ስትገባ ይዘውት አልገባች ኋላ የራስሽ ጉዳይ ነው የሚሏት። በዚያ ላይ ደግሞ እንደነገርኳችሁ ቅድም አንደኛ የተናግብቶ ሌላ ሰው ቢገባ እኮ ማለት ነው አፍንጫችሁን ላሱት ነው የሚላቸው። በዚያም በዚህም ብሎ አሽባብቶ እንደምንም ብሎ አስፈርሞ እኔ ስራውን ላስኪደው እናንተ ሴቶች ናችሁ በሚል ሰበብ ይወስድባቸዋል። እንዲያውም በቃ እንደሌለ ቁጠረው።
ያየሽ እኔ እንግዲህ ይሄን ጣጣ ራስሽ እንግዲህ ተወጪው። እኔ እንግዲህ ልጅት ከልጅት ጋር ሌላ ነገር አመጣለሁ ከልጅት ጋር እኔ መጣላት አልፈልግም።
ሲያወራ እኮ አላምንም ብዬ ነበር።
የምን ወሬ ነው ደግሞ?
ከዛ ከሱ ባለው ጋር የሆነ ነገር ጀምራለች፣ እንትን ፍቅር ነገር ጀምረዋል ሲባል ነበር።
መደነቂያ እና እሱ ባለው ያየሽ ወንድም እሱ ነው እንዲህ የሚያስደርግልኝ እሱ ነው እንዲህ ቤቴ ሊበትን የተነሳ።
እንደው ምን ቢላት ነው እንደዚህ በእኛ ላይ የጨከነች?
ስለ ሀብቱ ነገር ይሆን
ነው እንጂ የሚሆን እንግዲያማ ምኗን ብሎ ይችል።
አሁን እሺ በማታ የት ነው የሄደች?
እኔ ማውቅላታለሁ። ታያት ትመጣለች። ምንም አትሆንም። እሷ ሰው ነው የምታቃጥል።
ኦህ ኦህ መደነቂያ እንዳቃጠልሽኝ መደነቂያ። አይ አይ ያንቺ ነገር
አሁን ምንድን ነው የሚባለው?
እኔ ምን አውቃለሁ? ምን ተብሎስ ነው የሚነገር? አሁን እንዴት ነው ስም የሚከፈል? ቃሉን እያወቀች እንዴት ነው እንዲህ የምታደርግ?
እሱማ ስህተት እንደሆነ እኮ ከኛ በላይ እሷ ጠንቅቃ ታውቃለች። የሆነ ነገር አስነክቷት ነው ያው።
እኔም እየን ጠዋት ሄጄ እነግራታለሁ እንደምታደርግ ታውቃት እሷ። እኔ ምንም አልችላትም።
ቆይ ግን ይቺ ልጅ ያየሽ ያገናኘሽኝና ያጨሽልኝ ምን ለሀብት ብለሽ ነው እንዴት?
ዋና ደህና ላይ እንድትወድቅ ብዬ።
ዋ እኔ ከሷ ሀብት አልፈልግም። በቃ ያለኝ ይበቃኛል። በቃ
አንተ ምን አለህ አንተ ባዶ ጉራ ንፋስ ዲስኩር። ይኸውልህ ተነተረቱ ወይ ታለው ተወለድ ወይ ታለው ተጋባ ይባላል። በቃ
ተረት ነው፣ ባዶ ተረት ነው። በቃ ዋናው ጤና ነው።
ጤና እስከ ዛሬ ምን አገኘህ? ለፋ ጣርክ ጋርክ እስከ ዛሬ ምን አገኘህ?
ያለኝ ይበቃኛል እኮ አልኩሽ። ያየሽ እስኪ አስብ፣ ምን ፎቅ ፎቅ የምትይ 10 ጊዜ ቆይ እኔ ያለኝ ነገር አምስት በሬ አለኝ፣ አንድ ጊደር አለኝ፣ አንድ የምታጠባ ላም አለኝ። ይሄ ብሸጥ አንድ ፎቅ አይደለም ሁለት ፎቅ አይገዛልኝም።
ኧረ እሱ ባለው አታስቀኝ። መዝጊያውን እራሱ አይገዛውም፣ የፎቁን በር አይገዛውም።
ያ ደግሞ የኔን ማነናቅ ያለሽን ትደግፊ ሌላ
ይኸውልህ አሁን መጨረሻው ምንድን ነው? እናንተ ብትተውት እኔ ከስሼ እቀበላችኋለሁ፣ አልተወም ብያለሁ። በቃ አበቃ። ምንም ልሁን ምራት ነኝ፣ አልለቀውም በቃ።
ቃላብ ቁርስህን ቀመስክ አይደል?
አቤት። አዎ።
ውሃን ጠጣ። በል እንግዲህ ከብቶች ረፈደ፣ ሂድና እዚያ ላንሙት ልድና ቢው ሰጣ ናና ወደ ትምህርት ሂድ።
እሺ። ትምህርት እኮ ግን ጨርሻለሁ እኔ።
ዋ እንዴት የቄስ ትምህርት ውስጥ
ለካ እሱም አለ።
በል እንደውም አስረፈድከው እኮ ሂድ በል።
በይ።
ዳቦ ጋግሬ እቆያለሁ። እሺ በቅጡ ተማር።
ያለምወርቅ
ዋ የኔ አበባ እንደምን ነሽ?
ሰላም ነሽ?
የኔ አበባ እንደምን ነሽ? ደህና ነሽ? እንደምን ነሽ?
ደህና ነሽ?
ደህና ናት ያቺ ውዴ።
ደህና ናት።
መደነቂያስ ደህና ናችሁ?
አይ መደነቂያ የመደነቂያ ነገር ተይ።
ምን ያስ ጢሱ
አለች አለች፣ መቼም አለች።
ምን አመማት እንዴ?
እያነፈረችን እያተከነችን አለች። ያለምወርቅ
ወይ እድሌ ተጣላችሁ? ምን
አረዲያ ያለችውን ብትሰሚ እኮ ትናንት ማታ እንዲሁ ቤቱን በአንድ እግሯ ቆሞ አመሸች።
ምን
አሁን እኮ እንዬ ከቆይቼ ነው የመጣሁኝ እኮ ነግሬያት፣ ለእሷም አገባለሁ ሀብቱም ይሰንጠቅልኝና ተካፍለ ነው እንለያይ፣ እናንተ ጋር አግብቼ ትዳር ይዤ መኖር እፈልጋለሁ አለች።
እንዴት ተመቼ ባል መጣላትና ነው ደግሞ አገባለሁ ያለች?
እኛስ ምኑን አውቀን የገረመንስ እሷ አይደለ እህቶችሽ አይደለንም ወይ ቀድመሽ አትነግሪንም ወይ ብንላት እሷ እኔ ለማንም ሚስጥሬ መናገር አለብኝ ወይ አሁን ማግባት ፈልጋለሁ ይሸጥና ሀብቴን እኩል ድርሻ ይሰጠኝ ብላለች። ቃሉም የራሱ ጉዳይ ወይ ብለው ብላለች።
እንዲሁ ማን አታልላት ብለሽ?
ያየሽ ወንድም እሱ ባለው ታውቂው የለም።
ያየሽ ወንድም ያሱ ባለው
ያየሽ ወንድም እሱ ነው አለ እሱ ነው አገባለች። እንዲያፈግቼ አፈርግጬ እንዳላስተማርኳት እሷ
እና እሱ እንዴት ተስድስት አምስት አራት ተሶስት ተሁለት አንድ አይል ጭጭ አለ የተባለ?
ኧረ ጭጭ አድርገው ወዲያ
እንዴት እሷ ዲግሪ ያላት እንዲሁ አሁን በምን ሊግባቡ ነው አይደለሽ? እንዲሁ አስተሳሰባቸው እኩል ይመጣል።
ኧረ ምን አውቄ ለእኔ መብገኛ መትከኛ ብሎ ነው እንጂ ያመጣልኝ።
አሁን
እኔ ምንም የትምህርት ጉዳይ የምን ጉዳይ አያሳስበኝም። እኔ ፍቅሩ ይዞኛል ከሱ ሙቼ እገኛለሁ። እሱን ካላገባሁ ሀብቱ ይሰንጠቅ ነው የምትል ልጅት።
አሁን ዲግሪ ያለው ሰው ታንድ ጭጭት አለ ጋር እንዴት አድርጎ ፍቅር ይዟል እናንተ? ኧረ ኧረ እንዲሁ አንቺ ትልቅ ተቀምጠሽ እየተብሰለሽ ሰልሽ እንዲህ ኃላፊነት ተሰጦሽ እንዲሁ አንቺ እንዲህ ሳታስቢ እሷ ታስብ ይቺ ሳተ መለኮት።
አንቺስ ብትሆኚ አታግቢ ያለሽ አለ እንዴት አታገቢም? የራስሽ ጉዳይ እኮ ነው ብላለች።
ሞጥሟጣ እንዲሁ ጀርባ ዷንልሽ ብታባርሪያት ልብሷን አስወጥተሽ ጥለሽ
ጭራሽ አፋ ወጣ እንዲህ አለች። እንዴት አድርጌ መታታለሁ? አሁንማ እሷ ራሱ ይኸውልህ ደበድቤ ይደርሳል።
ኧረ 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 እናንተ እሳትና ውሃ ታንድ ቤት እንዲሁ ተምኑ ተፈጠረች።
እስቲ በያት ብዬ ብላት ብትላት ብትሰራት
ትደበድባችኋለች እንጂ በዚህ ሁኔታ
ከላይ ከላይ ነው ያናገራት። እንደውም ጭራሽ እኛ ዝም ስንላት እሷ ተንጣጣችብን ቤቱን። እንደውም በቃ
እና ዝም ብለሽ ሂጂና አግቢ ብትሏት ምን ገንዘብ ነው አፍለጋ
ገንዘቡን ፈልጋለሁ አለች። ሂጂና አግቢ የሚደርሰው ትርፉ ይሰጥሽ አልኳት።
እና እንዬ ምን አሉሽ? እንዲሁ
እንዬማ አሁን ከአንቺ በፊት ነግሬያት ነው የመጣሁኝ። መጣሁ ቤት
እንዲሁ እሳቸው ቢቆጧት እንጂ እኔማ ተኔ ጋርማ ምን አገናኘና እንዴ ያለች ጋር ለበሊባ
እስቲ እባክሽ ያለ ሞት እንደሚሆን አድርጊ፣ እንደሚሆን አድርጊ።
ቡና ልቁላልሽ እኔ ከኔ ጋር ኧረ ኧረ ቆይ ቡና ልቁላና አፍልተሽ አፍልቼ ጠጥተሽ ሂጂ።
መጨከን ቤት ጠብቂ ብላኛለች። አላውቀውም ነው ያለምወርቅ ደግሞ ልንገርሽ ብዬ ነው።
ኧረ
ውዴ እማዬ አልመጣችም።
አንቺ የት ነው የሄድሽ?
እኔማ ሂጅ ቆይ ስትለኝ ያለም ወርቅ ጋር ቆይቼ እኮ ነው።
እኔማ አብራችሁ ነው የምትመጡ ብዬ አይደል የምጠብቃችሁ።
እንዴት እስካሁን ያልመጣችም ነው?
ምን አለችሽ ግን?
እሱማ መጣሁ ጠብቂኝ ነው ያለች።
ስትነግሪያት እንጂ ስትሰማ
ምን ትላለች? አትደሰት ነገር መችስ ተናዳለች። እኔ እንግዲህ አሁን እሷ እንደምታረግ ታርጋት እንጂ ምን እናረጋታለን? እንደምታያት እኔ ጋርም ግንፍል ግንፍል ነው ያለች። እንደውም መች ትሰማኛለች?
እናንተ
እማዬ
ሰላም አረፈድሽ? ደህና ነሽ?
ደግሞ ምንድን ነው የምሰማው? አንቺ
አረፍ በይ ቁጭ በይ እስኪ።
እንዲሁ እንዴት አድርጋ ነው እንዲሁ እንዲህ አይነቱን ደግሞ አማርኛ ያመጣችሁና አሁን ደግሞ ወደ ምን ወዳ ነው?
ማታ እንደወጣች አይደል ያደረች?
እንዲያውም ወጫ
ለምን ተናገራችሁ ብላ
እና የጨረሰችን ነው እንግዲህ ዝም ብላችሁ የምታዩ
ምን እናድርግ? እማዬ ምን ላድርግ? እኔ እስከ አቅሜ በላይ ቢሆንብኝ አይደል አንቺ ጋር የመጣው።
እንዴት ነው ከዚህ ቀደም እየወጣ ታድር ነበር?
ከዚህ ቀደም ሳልወጣችም ነበር።
እና ያ ምክንያት ፈጥራ መሄዷ ነዋ።
ያችን ተናገራችሁኝ ብላ በዛው እንደወጣች ቀረች ቀረች።
እንደው ለመሆኑ ግን እንደው ማን ነው አለቻችሁ እንደው ለእናንተ?
ዋ ሰውየውማ የእንትና የዓለሙ ያየሽ ነው እንጂ ያየሽ ወንድም እሱ
ያየሽ እዚህ ታች ያለች እሱ ባለው በምን ተገናኝተው ነው?
በምን እንደተገናኙ
እንዴት ነው? ቆይ እሷ ፊደል የቆጠረች እሱ ፊደል ያልቆጠረ አይደለም። እንዴት አድርገው ነው አሁን የተገናኙ? በትምህርት አልተገናኙ።
መገናኘቱ ሲሆን እንደሆነ እንደው ምንድን ነው ያስነካት? እንደዚህ እኛ ጋር እንደዚህ ትጨክንብኝ።
ተይው የሆነ ነገር ሁና ነው እንጂ ልጄ እንደው አለ ነገርማ ዝም ብላ እንደዚህ አንደኛው እንትን አትልም።
ሰላችሁን አደራችሁ።
እንዴት አደርሽ? ምን አንዬን እንኳን ሰላም ብትያት።
ደህና አደርሽ ነው።
አንቺ እንደው አንደኛሽን እንዲለየልሽ ለየልሽ ወይ ነው የምልሽ።
ምንድን ነው ምን አድርጌ ነው የምትሉኝ? አትምጪ መምጣት
እንደው ያለሽ ማን አለ? በስርዓት እያናገረችሽ አይደል?
ቢያንስ እስኪ ለእሷ በትክክል መልሽላት።
አውራት በቃ።
እኛንስ ትተሽናል አንደኛሽ።
እሺ እንዬ አንዴ
እንደው ሲጀመር እንዲህ አይነቱን ሀሳብ እንዴት አድርገሽ ነው ያመጣሽው? መደነቂያ
ሲጀምር ያሰብኩትን ግን አውቀሽዋል።
እኔማ ነገሩኝ አይደል? ምን ጠፍቶኝ ነው ወይ?
አጥላልተው ነው የሚነግሩሽ ታዲያ።
ምንም አያጥላሉም። እነሱ ለአንቺ ተቆርቆሮ ነው እንደሚነገሩ።
እሺ ይሁን፣ ከነገሩሽም እኔ የምፈልገውን ህይወት መርጫለሁ አይደል እንዴ? ለምንድን ነው የምጨቀጭቁኝ? ለምንድን ነው የምለውን ነገር ልትሰሙኝ የማትችሉት? ይሄ እኮ የኔ ህይወት ነው እንዴ። አንቺ ሁሉ ማንም እኮ የኔ ህይወት ሊወስንልኝ አይችልም። የኔ ፍላጎት ነው አይደል እዚህ ጋር የሚያስፈልገው።
ቢሆን እኮ አይናችን እያየ ገደል ስትገቢ ዝም ብለን አናይሽም።
የምን ገደል ነው የገባው? የትኛው ገደል? ማን ነው የገባበት ገደል ውስጥ ነው የገባው?
እየገባሽ ነው እንጂ ገደል።
አይደለም። አይድሌ
ነቂ አድርግሽ እንዴት አድርገሽ አመጣሽው አንቺ?
ይኸውልሽ እንዴ እኔ እኮ ስንት ዓመት ሙሉ አንገቴን አቀርቅሬ የተማርኩትኝ የራሴን ህይወት በራሴ ለመወሰን እንጂ ሰው የሚለኝን ለመከተል አይደለም።
ትምህርትሽን ተምረሽ በትምህርት ስራ ያሽ አንቺ አታሳዝንሽም?
በቃ
ይህች እኮ አንቺን አስተምራለሁ ብላ ከ12ኛ ክፍል ሰዓት ቁጭ ብላ ተቀምጣ
ለምን የምታሳዝነኝ? እኔ አትማሪ ብያታለሁ፣ አትማሪ ብዬሻለሁ። ንገሪኝ።
አላልሻትም። አንቺ ባትያት ህሊናዋ ብሏት ነዋ።
ህሊናዋ መማርን ቢፈቅድላት ትማር ነበር። ይሄ እሷ ፍላጎት ነው።
እነሱ ይማሩ ትናንሾች እኔ ይቅርብኝ ተይው ብላ እኮ ነው ቁጭ ብላ አደራውን የምትዋጣ።
ሲጀመር በእህትና በእህትማማቾች መሀል ሲጀመር ውለታ የሚባል ነገር የለም። ለእሷ ብዬ ለእሱ ብዬ እንዲያደርኩ የሚባል ምንም ነገር የለም። ለራሷ ስትል ህሊናዋ እንዳይወቅሳ ስትል እንጂ እኔም ሆንኩ እሷ አትማሪ አታግቢ ያልናት አንዳች ነገር የለም።
ተይ ዝም በይ።
አንዳች ነገር
ውለታ የሌለ አንቺ እንዲሁ ናችሁን ያደጋችሁ።
እኔ ለእሷ ያደረኩት ነገር ተቆጥሮ ነው። እኔ ቆጥሬ አውቃለሁ። እኔ አንድ ነገር አደረኩልሽ ብዬሽ አውቃለሁ። እንደ ታላቅነቴ ላንቺ እንደ ውለታ ነው አይቼብሽ አውቃለሁ። እሷ ለምን ትቆጥራለች?
እስኪ ሰከን በይ።
በቃ እኔ ማግባት ነው የምፈልግ። እኔ ከዚህ በላይ እንዴት አድርጌ ልንገራችሁ?
ጉድጓድ ግቢ፣ ጉድጓድ ያስገባሽ።
እኔ
ላገባ ነው።
አዎ አገባለሁ።
ማን ፈቅዶልሽ ነው የምታገቢው?
የማንንም ፍቃድ መጠየቅ አያስፈልግም።
ካልፈለግሽ
እናቴና አባቴ ቢኖሩ እነሱ ይፈቅዱልኝ ነበር፣ እሰየው ብዬ አገባለሁ። እናትና አባቴ የሉም፣ ከእነሱ በላይ ነኝ። ማንም እኔ ጋር ስልጣን እንዲኖረው አልፈቅድም። ምክንያቱም እኔ ራሴን ያወቅኩ ሰው ነኝ።
ሰው አይደለንም
እናቴ ይኸውልሽ እናቴ ብትኖር ኖሮ አባቴ ቢኖር ኖሮ ወገባቸውን አስረው ነበር የሚድሩኝ።
እነሱ
ወገባቸውን አስረው እኔም ደፍሬ አልነግራችሁም ነበር። እናንተ ግን እኔ ጋር ጭራሽ እንደገና እንደ ጠላት
ስሚኝ፣
እንደሱ እንዳልሆነ እኮ አንቺ
እና ለምንድን ነው እንዳገባ አገባለሁ?
ማን አታገቢም አለ።
ታዲያ ምንድን ነው የምትሉኝ?
ሀብቱ አይከፈልም።
እኔ ባዶ እጄን ማግባት አልችልም። ከዚህ በላይ እንዴት አድርጌ
እንደዛ ከሆነ እስከ ዛሬ ከታገሹ አይቆይም። ትንሽ ቆይና አንድ ነገር ጋር
እኔ አልችልም። እኔ የሚያገባኝ ባሌ አክብሮኝ ወዶኝ ብቻ ሳይሆን አቅም አላት ብሎ አስቦኝ ነው እንዲያገባኝ። ይሁን ይሁን፣ እኔ ከወደድኩት በቂ ነው። ሲጀመር እናንተ ናችሁ እኔ ከወደድኩት ግን በቂ ነው።
የት ታገኘዋለሽ ገንዘቡንማ?
የእናትና አባቴ ሀብት ነው። እንካፈላለን እንካፈላለን።
ስሚኝማ፣ መደነቂያ።
የእናቴ ላብ ማንም እንዲወስድ አልፈልግም።
ዝም ብለሽ አዳምጪ።
እስኪ አዳምጪ።
ሀብቱ እኮ ይኸውልሽ ያ ቤት ተሰርቶ እኮ ከተማ የተቀመጠላችሁ ያቺ ታችኛዋ ተከራይታ በትርፏን እየተከፋፈላችሁ እንድትማሩበት ኑሮ እንድትኖርበት ነው።
እኔ ትርፍ አልበቃኝም። አይበቃም እንዴ ለመኖር እንኳን እንዴት ነው የሚሆነው?
እና ያኛው ዋነኛው
ስለተቸገርን ነው እንዴ? በቃ ይሸጥ። የእናቴ ሀብት ነው፣ የአባቴ ሀብት ነው። በእነሱ እኮ ለእኔ ማዘዝ እችላለሁ። እናቴም አባቴም ተናዘውልኝ እሞክር።
ከቻልሽማ ሞክሪ እንግዲህ።
ኧረ ይሻላል
ከቻልሽማ ሞክሪ።
መደነቂያ
ነው። አንተዛዘብ አንተዛዘብ።
ግን ግን የምንተዛዘብ
ተው።
ነገር አታድርጊ።
እኔ በህይወት የሚቆጨኝን ነገር አላደርግም። አንድም ነገር ሳደርግ አስቤ ጥንቅቅ አድርጌ ነው የማደርገው።
እኛ
ላገኘው ካልኩ እኔ በህግ ማግኘት እችላለሁ።
ስሚኝ፣ ከምታውቂን እህቶችሽ ባልሽ ከበለጠብሽ ባንቀልባ ይዘሽ መዞር ውልቅ በይ ሂጂ በቃ
እየጠየኳችሁ ነው። ወትሮም ፍቅር ወደ ታች ነው። ፍቅር ወደ ታች ነው። ለምወድለት ሰው ምንም እሆናለሁ። ለማገባው ወደፊት አባወራዬ ለሚሆነኝ ሰው ምንም መሆን እሄዳለሁ። ሂጂ ስላልሽኝ አይደለም እሄዳለሁ፣ እሄዳለሁ። ሀብቴን ይዤ ነው የምሄደው።
ቁጭ በይ ደግሞ አርፈሽ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ እያንዳንድሽ ቁጭ በይ ነው የምልሽ።
አንቺ አለሽ ብዬ ነው። ልቀቂኝ። አንቺ አለሽ ብዬ ነው እንጂ ወገቧን ነው የምላት። ምን ልትሉኝ ነው? ምን ልትሉኝ ነው? ምን እንዳትሆኑ ነው?
ምንም አታመጣም። ዝም በይ ቁጭ በይ፣ ቁጭ በይ አሁን።
አንቺ ነሽ እንጂ ምን ልብ ነው የሰጠሽ? በእናቴ ሀብት እንዲህ የምትሆኝ የጋራ ነው፣ የግልሽ አይደለም፣ የግልሽ አይደለም። አላፍርም። ለምን አፍራለሁ?
ስሚ፣
የራሴን የሆነ ነገር ነው የጠየኩት።
ስሚ ነው የምልሽ።
ምንድን ነው?
የአንቺ ብቻ አይደለም የጋራ
የራሴ ነው። የጋራ ቢሆን እንካፈላለን እንጂ እኔ በህይወት እያለሁ እናንተ ይዛችሁት እኔ ባዶ እጄን ላገባ አልወጣም።
ባዶ እጅሽን ጥርግ በይ።
በጮህ አይደለም፣ በጮህ አይደለም፣ በህግም ቢሆን አሳያችኋለሁ።
ውዴ ኧረ እባክሽ።
እንዲህ ሆነሽ ነው ወይ ያደግሽ? እንዲህ ሆነሽ ነው ወይ ያደግሽ?
ምን አደረኩ? ምን የተለየ ነገር አደረኩ? የእናንተ ድርሻ ጠየቅኩ። የራሴን ነው፣ የራሴን ነው። እናትና አባቴ የተናዘዙልኝ ነው።
ሆነም ቀረም ማግባቱን ታገቢያለሽ።
አገባለሁ፣ አገባለሁ።
አይሰነጠቅም፣ ምንም አይልም።
እሱን እናያለን።
እስኪ እድርሽንም እናያለን። ሄደሽ ተከርቸም ትገቢ እንደሆነ እንጂ።
ብትቀሩ ምን ይቀርብኛል? ተከርቸምስ ብገባ የምኮራበት ሰው ነው፣ አላፍርበትም። ለእሱ ተከርቸም ሌላም ቢሆን እሆናለሁ።
ማታውቂው ያየሽን ወደ ማታውቂው ገንዘብሽን ብሎ ሀብትሽን ብሎ
ምንም ቢሆን ሰው አላውቀው አላውቀው ልጎዳ ልጎዳ ልጎዳ
ያኔ ሜዳ ጥሏ ሲሄድ ልክ ትገባለች።
ታዩ ጥሎኝ ስሚ፣ እኔ ለእሱ ልጅ ከወለድኩለት በቂ ነው።
ይኸውልሽ ኧረ እባክሽ ተዋርደሽ አታዋርጂ።
ተመልሰሽ እኛ ጋር ነው የምትሆኚ።
በጸባይ ጠይቄያችኋለሁ። አይ ብላችኋል። ከዚህ በኋላ በህግ ወረቀት ይዤ
ሂጂ፣ መንገዱን ጨርቅ ያርግልሽ።
መንገዱን ጨርቅ ያርግልሽ።
እንደው አፈርሶን ሂጂ።
ድርሽ እንዳትልሽ ቤት በቃ ተያት፣ ተዋት፣ ተዋት። ታማለች፣ ተይዛ ቁጭ በሉማ፣ ተዋትማ፣ ቁጭ በሉ እናንተ ደግሞ ቁጭ በይ፣ አይና ቁጭ በይ፣ ቁጭ በይ። ተያት።
እና እኮ ሄደች እኮ።
ትሂድ፣ ትሂድ፣ የትም አትደርስ፣ ዞራ ትመጣለች። ታጎኗ ታገኛታለች። ምንም አታገኝም። አርፋችሁ ተቀመጡ። ምንም ብትከስም የእናንተ የሁለታችሁ ድምፅ ስለሚበልጥ ምንም አታመጣም።
እሱን እኮ እናውቃለን።
እሱ አንድ ነገር ቢያደርጋትስ እንዬ?
እሱንማ ደግሞ እንግዲህ መቼም ጥለን አንጥላት የሚሆነውን እናደርጋለን። እኔም እጀ ለእናቴ እንዲያው ታልሆነ ለእህቴ እጀ እነግራታለሁ።
ነው እናንተ ኧረ ምን አይነት ዕዳ ነው የገባ ነው?
እንዴት? ምን አስነክቷት ነው ይችን ልጅ ምናምን የማታውቂትን ልጅ እንዲህ አይነት ነገር ያደረጋት ነብር ነብር እንዲሁ ምን በደህና ነው ብላችሁ ነው ወይ?
ኧረ እንደው በደህና አይደለም።
አንቺ ሽቅብ ስትናገርሽ እኮ ነው ተስፋ የቆረጥኩኝ። እኔማ ለምደናታል እኮ፣ እኔና ወዴ እኮ ችለናል እኮ።
ዋ መደነቂያ፣ እንደምን ነሽ?
ደህና ነሽ?
ደህና ነሽ?
ደህና ነኝ። ምን ሆናለሁ?
ዋ ምን ደህና አይደለሽም?
ምን ደህንነት አለ?
ምን
ዋ የሚናገሩት ነገር ንግግር መሰለሽ እንዴ?
እነማን ናቸው?
ኧረ እነዚህ እኔ እንደው ሊበሉኝ ነው። አሁንስ ማደርገው መላቅጡን የጠፋብኝ።
ዋ እና እኔ በላቸው እንዴት ነው ያሉሽ?
ምንም አይሉኝ ነገር አለ። እኔ ስራዬ ብዬ ነገሮች እንደምንም እንደምንም ብዬ አስተካክዬ የማገባው አይነት ሰው አገኘሁና ከዛ እኔ ደግሞ ቁም ነገር ላይ ደረስኩኝ ብዬ ላግባ ማለት እነሱ የእህት ምቀኛ እንዲህ ሊያፈናፍኑኝ ነው።
እሺ።
ከእነሱ ብሶ ደግሞ እኔ ቢያንስ ባዶ እጄን ትዳር ውስጥ መግባት አልፈልግም። ሌላው ቢቀር የእናት አባታችን ሀብት እኩል ይቆረጥና የኔን ድርሻ ይዤ ልውጣ፣ እኔም ከእሱ ጋር ሰርቼ ልኑር አልኳቸው። ጭራሽ በቃ ዛሬማ የህግ ይዳኘናል እንጂ ጭራሽ የእናት አባትሽ ሀብት ባይንሽ ሲዞር ያድራል።
አለማፈርሽ እንደው አፍሽን ሞልተሽ
ምን አለማፈርሽ፣ አለማፈራቸው ነው እንጂ በእኔ ላይ
ዝም በይ። አሁን መጣ የኔ ነግረኝ ነው የሄደች። ዝም በይ።
ሾክሿኪት ይሄንንማ ታውቅበታለች።
ኧረ እንደው ዝም በይ እንደው።
ወይ ለእኔ ለእህቷ ብትሆን አይሻላትም? መጣ የምታቃጥር በእኔ ጉዳይ ሲጀመር እሷ ምን አገባት?
ምንድን ነው መጣ የምታቃጥር የምትይ? ትልቅ ተቀምጣ አንቺ እንደው አሁን ምን ልታረጊ ነው እንዲህ ያለውን ነገር ያሰብሽው?
እሷ ያላገባች እንደሆነ እኔ ምን አገባኝ? ምን አገባኝ? እኔ አታግቢ ብያታለሁ። እኔ ቆሜሽ ቀሪ ብያታለሁ። እኔ ሰው ሳገኝ እንዴት ነው እሷ እንደዚህ የምትሆን? ጭራሽ ደግሞ እዚህ ድረስ መጣ ትነግርሻለች ስለ እኔ ጉዳይ።
እንዴት ሰው አጥተሽ ኖሯል?
እኔ አይደለም እሷ ያጣች እንደሆነ እኔ ሳገኝ ለምን እንደዛ ትላለች ነው የምልሽ።
ሳገኝ የምትይ
እሷ ካገኘች አታገባም ቀድሞ።
እንደው ከእነሱ ምን ብሶብሽ ነው አንቺ እንደዚህ ያደረግሽ?
በቃ እኔ የምወደውን ሰው አግኝቻለሁ።
አንቺን ለማስተማር ብላ አይደለ ትምህርቷን አቋርጣ ቀጥ ብላ አንቺን አስተምራ እዚህ ደረጃ ያደረሰች።
እኔ ቆርጭ ብያታለሁ። እሷ ወዳ ፈቅዳ ያደረገችውን ነገር።
ለምንድን ነው እንደ ውለታ የምቆጥረው?
እሷማ ትልቅ ሆና ነው እንጂ ልታስተዳድር።
በቃ እኔ ደግሞ ትንሽ ነኝ። እሺ በቃ ይሄንን እኮ አመንኩ፣ ታናሿ ነኝ አውቃለሁ።
ቢገባስ እንዲሁ እነሱ ቤት ትገቢ አንቺ።
እና መጀመሪያ እና ማን እንደሆነ ነግራሻለች።
እንዲሁ ምናችሁና ምናችሁ ተገናኝቶ ነው? አንቺ የተማርሽ የከተማ ልጅ፣ እሱ ደግሞ የገጠር ሰው ነው።
ይሁን፣ እኔ ከወደድኩት ዋ እኔ ከወደድኩት ሲጀመር ሲታይ ያን ያህል የሚያስከፋ አይነትም ሰው አይደለም።
ኧረ እኔ ያስከፋል አላልኩም።
ሲቀጥል ደግሞ በቃ እሱ የተማረ ባይሆን ምንም ቢሆን ሰርቶ የሚበላ ነው። እኔ የተማርኩ ነኝ። አንድ ላይ ስንሆን የምንሄድበትን ፍጥነት እኔ ነኝ የማውቀው። አብረን ብንሆን በልተን ማደር አይደለም ሌላም ሰው እናሳድራለን።
ምን ሆኖ እንዲያው ለበለበሽ?
ምንድን ነው የተለበለበው?
ልጅ ነሽ ገና፣ እንደው አጥንትሽ እንኳን አልበሰለ ገና ትንሽ ነሽ።
ያለም ወርቅ አንቺ የራስሽን አግብተሽ ወልደሽ ፈተሽ ከብረሽ ተቀምጠሽ የኔ ጊዜ ሲሆን ያንጨራጭራችኋል። የኔም በምን ይለያል? ቆይ
እኔ እኮ ትልቅ ሁኜ ነው ያገባሁት። አንቺ ገና ልጅ ነሽ።
ኦ እንዲያውም እኮ እኔ እኮ አስታውሳለሁ እኛ ለሞር የሰፈሩ ሁሉ እድሜዋ ሄደ ሄደ ሲል ነው እንደምንም ያልሽ። እኔ ገና እንዲያውም ገና የኔ ኩዮችን ቀድሜ ነው ማግባት የምፈልግ። ከሁሉም በፊት መኳል መዳር ያምረኛል።
ማናት ትዳር የሚልሻል? ጊዜ ሲደርስ እኮ ታገቢያለሽ።
አሁን ጊዜ ጊዜን ማን ነው የሚወስንልኝ?
አሁን አውቆ ነው
የኔን ጊዜ እኔ ነኝ የማውቀው እኮ።
ይህችን ገንዘብ አባብሎ ሊወስድብሽ ነው። አዋቂበት አንቺ ልጅ።
አንድ አይን ያለው ተውር ቤት አንድ አይና ብርቅ ነው የሚባል። አንቺ በቃ ከሰፈሩ የኛ ተወራ። አሁን ሰው ሁሉ በመጣ ቁጥር ብርሽን ብሎ ነው ወዶኝ ቢሆንስ ይበል ይበል።
ብርሽን ብሎ ነው።
እኔ ከወደድኩት እስኪ ለምንድን ነው የማያቀምሱኝ?
አያሰጡሽማ፣ አያቀምሱሽም።
የእናት አባቴ አንጡራ ሀብት እኮ ነው።
የእናት አባትሽ ማን ካለሽ
እና ክደውኝማ ነው እንጂ አልሰጥም የሚሉኝ።
ትልቅ እህትሽ ተቀምጣ እንዲያርጋ አስተምራ ትምህርቷን አቋርጣ እንዲሁ አታሳዝንሽም?
ለምን እንደምታሳዝነኝ እኔ አታግቢ አትማሪ ብያታለሁ ወይ?
ላግባት አልሽ ደግሞ ዝም ብለሽ ልብስሽን ጠቅለሽ ወጣሽ።
ለምን ብዬ እናትና አባቴ ነጭ ላባቸውን ጠብ አድርገው ያፈሩትን ሀብት ትቼ ባዶ እጄን ብሞት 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 ይሻለኛል።
እሱ ያስተዳድርሽ።
ከዚህ ጋር ብታርጅኝ ይሻለኛል።
ገንዘቡ ነው እንግዲህ ባሉ አይደለም የሚያስጨንቅሽ።
በቃ እኔ ሁለቱም ያስፈልገኛል በዚህ ሰዓት። ዋ እንዲህ ብዬ ልንገርሽ።
ዋ እናንተ መቃጠል እኮ ነው። ምን አይነት ነገር ነው?
በእኔ ነው እንዴ የተጀመረ? ዳሩኝ ማለት የኔ ነው ወይ የመጀመሪያዋ ነኝ?
ምንድን ነው ዳሩኝ ማለት? ጊዜ ሲደርስ ነው እኮ ደግሞ ላግባት አልሽ ሂጂ ሂጂ ብለሽ ልጆችን ጨምረሽ አታስጨንቂያቸው።
አንቺም እንድታውቂልኝ የምፈልግ ልከስ ወስኛለሁ። ከእነሱ ጋር አዎ ተከራክሬ ምንም አልሆነልኝም። በቃ ስገባ ስወጣ ጎሚያቸውን የተረፈኝ ግልምጫቸውንም አልቻልኩትም።
ወይ እህት
ወይ እህት ወይ እህት እውነትሽን ነው። ስገባ ስወጣ ስገባ ስወጣ
አንቺ እንጂ እነሱ ምን ያርጉ የሞት ልጆች።
እኔ የኔ እናት ምን ገልበድ ገልበድ ስትለይሻት ይመስል የሞት ልጆች የምታያቸው የኔ እናት አልሞተችም እና ነው።
አብረሽ ነሽ እንዲሁ አንቺ የተለየሽ ሆንሽ እንጂ።
አሁንስ አሁን እሱን ተውና ነው የምልሽ።
በእንዲህ ያለው ወሬ አልገባበትም። እኔን አታማክሪኝ።
ወሬውን እኔ ላማክርሽም አይደለም አመጣጤዋ ምንድን ነው የሚያቻኩልሽ? እንትን ነውማ ስሚማ አንቺ እኔ ዝም ብዬ አሁን ልከስ ነው ያስቤ መክሰስ አለብኝ ከእነሱ ጋር ተከራክሬ ጎሚያቸውንም አልችለውም፣ ክርክሩም ተይው ብቻ የቤቱን ጉድ እዛው ቤቱ የቻለው። ግን አሁን ምንድን ነው የምልሽ መክሰሴ ነው እና እኔ ምስክር ነው የምፈልግ። አንቺ ደግሞ እንግዲህ አለኝ የምልሽ አክስቴ ነሽ። እንግዲህ ከአንቺ በላይ ለእኔ እኮ ከአንቺ በላይ ሰው የለም።
እና ኧረ እኔ ምን አውቄ እና እኔ ምስክር ሁኜ ነው የምትይው?
እንዳለ ነው የሚመስልሽ? የለም። ምስክር ሁኜ እሱ ብቻ ሳይሆን ቆይ እስኪ አትቸኩይ። ተይው እንደው ስንትም ደረሰኝ ስንት እኔ እኮ አንቺን አግዝሻለሁ። ዋ ማን ዞሮ የሚሄድ ሰው አለ ብለሽ ነው?
ከእነሱ ተካፍለሽ አምጥተሽ እኔ ልታግዝሽ ደም ያስበላኝ ደም ያስበላኝ።
እኮ ነው ምን
አንቺ ሂጂ እንዲሁም ኧረ እንዲሁ አንቺ እንዴት አድርገሽ ነው የምታስቢው? እንዲሁ ምን አስነካሽ ሆነ ያስባለው ወይ ገንዘብ የማይቀይረው ነገር አለ።
ልጅ ናት ብለሽ ነው አንቺ ልጅ ናት ብለሽ እኮ ነው
ምን አስነካሽ ሆን?
ምን ያስነካሽ?
ያችን ሸጋይትን ልጅ የዋሂትን ልጅ እህቶች እህቶች ስትያል ነበር።
እኔ አሁንስ መች ጠላኋችሁ? እኔ እኮ ወዳችኋለሁ።
አንቺ ባዳ ባዳ ነው ጥሎሽ ነገር ትቶሽ ይሄዳል ገንዘብሽ ሲያልቅ እሙች።
አይ መሄድ መሄድ እኔስ ምን አጥቼ ነው? መሄድም እኮ ከፈለኩ እሄዳለሁ። ግን በዚህ ሰዓት እኔ በሱ ፍቅር በቃ ተቃጥያለሁ። ዋ ከዚህ በላይ እንዴት አድርጌ ልንገራችሁ?
እንዲህ በይውማ ተወደድከኝ ዝም ብዬ እንጋባና ዝም ብለህ በአንተ ገንዘብ አስተዳድረኝ በይው። ያንን
እሱ ብለው እሱ እንደዛ ብለው እምቢ አይለኝም።
እና እንግዲህ አስተይው ይቀመጡበት አትጠንቢያቸው።
እምቢ አይለኝም። እኔ ፈልጌ ነው ኧረ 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 እነሱ ነው የጠነቡኝ።
ኧረ ጠነባሻቸው።
እንደው ይኸውልሽ እኔ እሱን ብለው ነው የምልሽ። በቃ እሺ ነው የሚሉኝ። እንደው በቃ
እና እንደው ጨርቅሽን ጥቅልል አድርገሽ ሂጂ ይኑሩበት። አንቺ እነዚያን ሞይ ሞይ ልጆች
በዛ ህይወቱ እንዲቆራመድብኝ አልፈልግም። እኔ ደግሞ በቃ ለእሱ ማድረግ ነው
የአንድ አባት የአንድ እናት ልጆች ናቸው። እሳተ መለኮት አድርጎ የፈጠረሽ አንቺ ምኑ ነው? እነዚያ እኮ ሞኝ ናቸው አንቺ።
ኧረ ቤት ግቢ ነበልባሊት አቃጥለው ይፈጁሻል። ዋ አንቺ እኮ እዚህ ሲመጡ ስታያቸው ናቸው።
ኧረ ሸጋ ናቸው አንቺ። አንቺ ነሽ አመል
የሚያደርጉኝም ብትይ እንደዛ ብሶብኝ አይደለ ወላ አግባም ብሶብኛል። በቃ እኔ ተኛቸው ተምሬያለሁ፣ ተመርቄያለሁ።
እንዲህ አድርገሽ የምትበታተኝ
ከዚህ በኋላ ደክሞኛል። በቃ አሁን ቀጥለጥ ብዬ ትዳሬን እገባለሁ፣ ልጄን ወልዳለሁ። የእናቴ አባቴ ሀብት ንብረት አለ፣ በሱ መላ መላውን እላለሁ። ስለዚህ አሁን እኔ ካንቺ የምፈልገው ምስክር እንድትሆኝኝ ነው። እከሳለሁ፣ ምስክር ትሆኝኛለሽ። ለማንኛውም ሰው መጥቼ አክስቴ ነኝ ብዬ እንግዲህ ኮርችብሻለሁ። የመጥሪያ ወረቀቱን መጥቼ እሰጥሻለሁ።
ኧረ እንዳታመጭብኝ ሁለተኛ ይሄንን ነገር ይዘሽ ደጅ እንዳትደርሽ አንቺ እንዳትመጭ ብያለሁ።
አክስቴ ነሽ ብዬ ነው አንቺ
እንዳትመጭብኝ፣ እንዳትመጭብኝ።
ጠብቂኝ፣ ማክሰኞ ወይ ተሮብ
ኧረ እናንተ ከቤት የት ልሂድላት? እንዴት ነገር አመጣቻ ደግሞ። እግዚኦ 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 እግዚኦ! እናንተ ኧረ እንኳንም አያዩ እንኳንም ሞተዋል። እንዲቻለች ልጅ እነሱ ቢኖሩም በቁማቸው ነበር የምታሸጣቸው።
ምን ሁና ነው ደግሞ የዘገየች እናንተ? ኧረ እስ እናንተ ህዲያ ባልገጠመችና ክንትርቷን ባላሏት እንዲያውም ገንዘብ ገንዘብ ስትል እንዳይደፏት። አቅሟ እንኳ ቀላል ነው፣ ግን ሀይምሯ ትንሽ ሰፋ ያለ ይመስለኛል። ምላሷም አይቻልም። እሷ ብትሆን ያልቶ ኧረ ገረ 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 ያን ያክል ህንጣ በህንጣ የተሰራ ቤት ራስ በራሱ የተቆለለ ቤት ዋ ጥቅማቸውን አውቀው ነው እንጂ እኮ አሁን ደግሞ ግራ የገባኝ ቆየችብኝ እናንተ። በይ በይ ብዬ ልኬ አንድ ነገር እንዳያደርጓት። አረግ መጣሽን ያለ እንደምን ዋልሽ? ደህና ነሽ?
ደህና ነኝ።
እንዴት ሆነ ነገሩ? አደረሽ?
ኧረ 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 ተይው ነበልባል ከአንዱ አንዱ ይሻል፣ ከአንዱ አንዱ ይሻል።
ማን
አሁን ደግሞ ምስክር ትሆንኛለሽ ብዬ ያለም ወርቅ ጋር ብሄድ እሷ ራሱ የሚያረጋትን ያሳጣት።
ዋ ያለም ወርቅ፣ ያለም ወርቅ እንዴት ምንሽ ናት?
አክስቴ አይደለች።
ኧረ
ዋ አልነገርኩሽም? ለእነሱ አብራ እንደ ምስክር ትሆኝኛለሽ። እኔማ እንደምሽ እንድትለይ ባይሆን እኔ ከማገኘውም ትንሽ ደጉምሻለሁ፣ አንቺንም አግዝሻለሁ አልኳት። ኧረ ልትሰማኝ ዋ እንደው ቤቴ እንዳመጫለች።
እምቢ አለችሽ? እንዳትለቂያቸው።
እኔ ደግሞ አልለቃቸውም። እኔ እዚህ ጋር
ቆይ እንጂ እሷን ትያት፣ ያችን አክስት ተብዬ የትም ትያት። እነሱ እህቶችሽ ምን አሉ ነው? ዋናው እኮ እነሱ ናቸው።
እነሱማ የሚሉት ያው ቀድሞ እንደምታውቂው ነው። ሀብቱ አይከፈልም፣ ያለውን ትርፍ ሁሌ እየወሰድሽ እኩል ትርፉን በጋራ እንካፈላለን። ህንጣው ምኑ ግን የሚሸጥ ነገር የለም፣ የእናቴ አባት ውርስ ነው አሉ። እኔ ደግሞ በቃ እሱ አያስፈልግም፣ እኔ የራሴን የእናቴን የአባቴን አንጡራ ሀብት ግማሹን እኩል ተከፍሎ መውሰድ እፈልጋለሁ አልኳቸው። እምቢ አሉ። እምዬ ጭራሽ አያቴ መጣች። ሁሉም እነሱማ ሊደበድቡኝ፣ እኔ አቅም ኖሮኝ ነው እንጂ እነሱማ ሊደበድቡኝ ነበር። እኔ ደግሞ ልጅሽ አልኳቸው፣ ንቅንቅ የማረጋት ነገር የለም፣ ንቅንቅ እዛች ቤት ውስጥ አንዲት ነገር ያለ እኔ የምትሆን ነገር የለችም ብያቸው ወጣሁ። ከዛ መቼም በጸባይ እሺ አይሉኝም ብዬ ህግን አስቤ እኔ ደግሞ ያለም ወርቅን ገና ከሆኑ ላስተካክል መላ መላ ልበላት ብዬ ሄጄ ልነግራት ሳለ ለካ ያቺ ቀን ጠልባ የኔ አባ ቀድማ ነግራታለች።
የኔ አባ
ሹክ ብላታለች። አታይም? ሹክ ብላታለች። ከዛ በኋላ ሄጄ እኔ ምንድነው አምጪልኝማ እንትን ምስክር ሆኛለሽ።
ምስክር
አዎ ወረቀት ይዤ እመጣለሁ። እሱ ጋር መፈረም ነው፣ ምንም የሚከብድ ነገር የለም። ዞሮ ምስክር ከሆንሽ ግና ለእኔ ከተፈረደልኝ ከእኔም ቢሆን ለአንቺ የሆነ ነገር አስብልሻለሁ አልኳት። እንደ ሰው አስቤ አዝኜላት ነው እንጂ ለምስክር
እሷስ ምን እንደው ተችግር ብትወጣ ይቺ ደቋና ተደቋና ምን ቢለቃት
እንደው ተይኝ እስኪ። ከዛ እንደ የሚያረጋትን መላቅጡን እንደውም ሲጀመር አንቺ በምን ሚዛን ተገናኝታችሁ ነው ተሱ ባለው ጋር የምትጋቡ? ሲጀመር እሱ አንድ ጭጭ አንቺ ድግሪ አዎ እኔ ደግሞ በቃ ውስጥ የሚያውቀውን ያውቃል።
አለችሽ?
ዋ እኔ ከወደድኩት እናንተ ምን አገባችሁ? ለምን እንደው እዛ ለምን ሀገደሉ አይሆንም አልኳቸው።
እሰይ
ዋ ሀገደሉማ ሀገደሉ ነው ሲጀምርም ግን አንቺም ለአንቺስ መውደቂያሽ ምን ነው ከፋ አሉ።
አይ
ከዛ ተውት ይቅር በቃ እሱም ይቅር አያገባችሁም። ዋናው ነገር መጋባቴ ነው፣ ሀብቱ ያስፈልገኛል ብላችሁ ደግሞ ካስፈለገሽም አግቢው ጨርቅሽን ይዘሽ ውጪ ትርፉን ብቻ ነው የምትካፈሉ እንጂ እኩል የጋራ ነገር አይፈጠርም አሉ።
ብለው እምቢ አሉ።
እኔ ደግሞ አሁን የማደርገውን አደርጋለሁ።
ደግሞ እሱ ባለውን የሚያነሱ ምን ጨነቃቸው? ምን አገባቸው?
ኧረ እንደው
እሱን አያንሱት አያንሱት። ደህና እንደምን ነህ? ደህና ነህ? እንዲያው እሙች እንዳትለቂያቸው፣ እንዲህ ግሮምቧቸውን አንቀሽ እንዳትለቂያቸው። እኔ በሚያስከትለው ሁሉ እከተልሻለሁ። የሚወጣ ገንዘብ ታለም እየዋጣን ሁሉን ነገር በገንዘብም ቢሆን እንጨርሰዋለን። እሙች ወደኋላ እንዳትይ። ያን ያክል ገንዘብ ያን ያክል እምቢ ያሉኝ እኮ ነው የምትል ብለዋት ይኸውልህ ጠይቃቸው መጣች እኮ።
እንዴት?
ዋ ምን አውቃለሁ። እንዲያውስ ተሱ ባለው ጋርስ የምትጋቢት አንድ ክፍል ጭጭ ነው። አንቺ ዲግሪ የተማርሽ ሰው ነሽ፣ በምን ትገናኛላችሁ ብለው እኛንም እንዲያውም አብጠልጥለው።
ምን አገባቸው ስለኔ ትምህርት?
ምን አውቄ። እንዲያው እሙች አንቺ ግን እንዲያው ዝም እንዳትያቸው፣ ልጅ ነሽ ብለው እንዳይጫወቱብሽ ነግሬሻለሁ።
ጭራሽ ስድብ አመጡ።
እሱ ባለውን ተሳድቦ ይቅርና እኔ ሲጀመርም እኮ የራሴን ነገር ነው የጠየኩት።
እኮ የራሷን የምትጠይቂው
እንግዲህ እንዳትለቂያቸው በቃ። እንደውም ይሄን ያህል የሚያንገራግሩት ሆነ ምንም
ትላንትና አንተ አልፈልግም ስትል አልነበር? እኔ አልፈልግም ስትል እሷን ነው የምፈልግ ስትል አልነበር?
እንዳይጎዷት ፈልጌ ነው። እኔማ ምን ላድርግ በሀብቱ ዋ።
ያንም ያክል ሀብት እንደዚህ ብሎ ሜዳ ይብለው። አሁን እኮ መደነቂያ ማወቅ ያለብሽ ነገር ማለት ነው።
ያየሽ ምን ላድርግ?
ትላንት እንደነገርኩሽ ነው። የአይን አበባን ብሎ ቢመጣ አንድ ባል እኮ አንቺንም ያን ጊዜ እንካፈለው ብሎ ማስቸገራቸው አይቀርም ነበር።
አዎ፣ እሱን
አሁን አየሽ እነሱን የሚያጫቸው ጠፋ፣ የሚያገባቸው ጠፋ። አንቺ ስለ አገባሽ አሁን እኮ ረድብን ሰው በገዛ እህቱ እናንተ ጠላት ይሆናል።
ከባድ
ሰው በገዛ እህቱ።
ሰው በገንዘብ ምን ይሄን ያህል የድርሻቸው ድርሻ ነው። ምን ሌላ ምን ጠየቀች?
የት ነው የምትሄጂው?
እህል ነገር ትቅመስ እንጂ።
ኧረ ቆይ እንጀራ በልተሽ ነው የምትሄጂው።
ነገር አለ ስልሽ
ወጥ እየሰራሁ
ስመለስ በኋላው ይመለሳል በአመሻሽ ላይ።
እንዳያገኙሽ አንቺ።
ኧረ ቢያገኙኝ
እንዳይመቱሽ።
ምን ሊሆን ያየሽ ደግሞ ይሄን ያለ ጸባይ በጸባይ ጠይቂያቸው።
ኧረ እንዳይመቷት።
ሌላው ነገር እኔ ያለሁ ምንም ነገር አታስብሽ፣ አንቺም አትናደጂ።
እና ተሎ ነይ ደረስ ብለሽ ተሎ ነው መምጣት። እዚሁ አትቆይ ደግሞ።
እሺ አልቆይም።
በይ።
ልሂድ በይ።
ንስ ሸኛት፣ አስወጣት በሩን ሸኛትና ና። አይድረስ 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 አይድረስ። አሁን እንዲሁ ምንድን ብለው ነው እንዲሁ አይከፈልም የሚሉ? ምድረ አንድ ቤት ሙሉ ዝም ብሎ ቆሞ ቀር። ሁለት ሶስት እየተንገዳወደ በቤቱ ባል ሲጠፋላቸው ጊዜ ቅናት ለምን አገባች ለምን ባል መጣላት ነው እንጂ እንግዲህ ለሶስት ተብሎ የተሰጠ ሀብት ንብረት እንዴት ለሶስት መካፈል ያቅታቸዋል? የእሷ ብሎ ቃል አክባሪ ቃል አለብን እናታችን ቃል አለብን እየተባለ ነው አለች። ደግሞ የኔን ወንድም ደግሞ ታንደኛ ክፍል ጭጭ ነው ብላ ትማው ያን ሰዓት በማንሸው ኧረ ይች እንዲሁ ቦጭቅ። ቆይ ልሂድላት ብቻ ልሂድላት። ዋ በሱ ባለው የመጣ በአይን የመጣ ማለት ነው። ይሄን ያክል እኔ ደግሞ ልቆጠው እንጂ እሷ ትምህርቱን በጥሰ ይሆናል እንጂ ይች በዱካ አይደል እንዲህ እያደረገች የምትፈርም እሷ ተምራ ሙታ ነው ማላውቃት። ይች ነገር ጠማኝ።
ቃላብ ቃላብ።
አቤት።
ዶሮዎችን አባረርካቸው?
አዎ።
እንዳይደፉት አንተ እንትኑ ብቅሉን።
እሺ።
ይሄንን ላበዛሽ ስጣት። እሺ በል ታሎና። ኧረ እናንተ ለቋቸው። ይኸው አባረርኳቸው ያለው ይኸው ሲመነጭሩ ቆይተው ነው። ልጥይ ነው ይሆን?
እዚህ ቤት
እንደምን ነሽ?
ደህና ናችሁ?
ያየሽ ደህና ነሽ?
ደህና ነሽ? እንደምን ነሽ?
እንደምን ነሽ?
ደህና ናችሁ?
ነይ ኗሪ ግቢ።
ልገባ አይደል የመጣሁ እሱማ።
ግቢ።
ሂጂ ብትይኝም ማለት ልገባ ነው የመጣሁ። ደህና ነሽ?
አንቺ ደግሞ ደህና ነኝ። ደህና ነሽ?
እግዚአብሔር ይመስገን። ምን ዶሮ ታረቢያለሽ እንዴት?
ዋ ሞልቶ ጠላ ልበጠብጥ እኮ አሁን።
ኧረ
ሰበርኳት መሰል።
ብቻሽን እየበጠበጥሽ ዝም ብለሽ
ቆይ ትንሽ ብትመጭ ኖሮ ኧረ እንዲያው ጠላው ሲደርስ ብዬሽ ነው እንጂ።
እንዴት? ጠላ ምን ያንቺ ጠላ ቆምጫራ ነው እየተባለ የለ መንደርተኛው ሁሉም ያነሳሽ። ደነኛ ጠላ እንደሚያደርግ ሁሉ ደግሞ
ጠላ ወሬ የለሽ መቼም።
ጠላ ማረግሽ። እኔ ስለ አንድ ጉዳይ ፈልጌሽ ነበር የመጣሁ ላጫውትሽ ብዬ።
ምኑን ታጫውችኛለሽ?
እንዲያው አደራሽ እንዲያው አንቺ አሁን እንዲያው ሰው ሰርቶ ቢለወጥ ሰው ቢያድግ እንዲያው ምን እንዲያው ዝም ብለሽ እንዲያው ምቀኛ ክፉ ሰው የምትሆኝ መሆንሽ ነው ግን።
ኧረ ማንን ተመቀንሁ ደግሞ?
አንቺ እንዲያው ዝም ብለሽ የድሮ አስተሳሰብ እንደ ድሮ እንደ እናት አባቶቻችን እንዲያው እንደ ድሮ እንደ ጣሊያኑ የጣሊያን ሰው ነሽ አንቺ። የጣሊያን ስሪት
አንቺ ታውቂው እንደሆነ እንጂ እኔ አላውቀውም፣ ስሙንም አላውቀው እንኳን።
ይኸውልሽ የዛሬ ዘመን ሰው ማለት ነው ተደጋግፎ ተረዳድቶ ነው የሚያድግ። በዚያ ላይ ደግሞ ምን ያስፈልገዋል? እርሾ ያስፈልገዋል። አንድ ሰው አሁን ሰርቶ ለማደግ እርሾ ያስፈልገዋል። እና ምንድን ነው አሁን ይችን እንዲያው መደነቂያ ምን እንዲያው ምስክር ሁኚ ብላ ደጅሽ ድረስ መጣ ያን ያክል እንዲያው ስትለምንሽ ምን ምስክር ብትሆኛት ምን የምትመቀኛት ግን?
እንዴት አንቺ ደግፈሽው ነው ይሄን ነገር?
እና ምን ችግር አለ? ሰው ሰርቶ ሲያድግ እሰይ እሰይ ጎበዝ ጎበዝ ነው እንጂ የሚባል እንደገና አልመሰክርም አልመሰክርም የራስሽ ጉዳይ ብለሽ
እሱማ እንዴት አትደግፊያት? እውነትሽን ነው እንጂ።
አንተን ብለሽ አፈናጥቀሽ የሰደድሻት እንዲያው ሰው ቢያድግ ምን
ምንድን ነው የምመሰክር? እንዴት ያሉት ልጆችስ እስታለች ባሏ ያስተዳድራት እንጂ ምንድን ነው?
ባሏ ያስተዳድራት እንዴት ነው አስታለች ትኖር? የእናት አባቷ ሀብት አይደለ?
እና ሌሎችስ ልጆችስ ሳት ይሆኑ ነው?
እሷ እኮ ያለች የድርሻ ያስጡኝ።
አይሸጥም። የገቡት ቃል አለ ደግሞ።
ቃል ምን ያደርጋል? ቃል በቃልነቱ ይቀመጥ። ቃል እንዲሆን ቃል ነው። እናት አባቶቻችሁ እንኳን አልፈዋል። ይሄን ቃል ብላችሁ ሰውን ወደ ኋላ የምትጎትቱት
ቃል አያፈርሱም። ለአቅመ አዳም ሁሎችም አጥንታቸው ሲበስል ለትዳር ሲበቁ ተስማምተው በፍቅር ሽጠው ነው መካፈል ያለባቸው እንጂ
የሴትና የምን ነው ትንሽ የለውም ይባላል። አሁን እሷ ሞሳ ሆና ነው
ሊበላ ነው ገንዘቧን። እንግዲህ አይሆንም፣ እንደማይሆን ነው።
እንዲያ ነሽ አንቺ ሊበላ ነው። እንዲያ ነሽ
ሊበላ ነው። አፈር በላ።
እንዲሁ ተሻሻይማ ዝም ብለሽ በድሮ ዝም ብለሽ እንደ ድሮ አትጓዥ፣ ተሻሻይ።
እኔ ሲያሳዝኖኛል እንዲህ አልልም። ምን እናቴ
አሁን እሷ ይኸውልሽ ሶስት እያለችበት እንግዲህ ተሶስቶች ውስጥ ያቺ ትልቂት አለች እስከ ዛሬ ሳታገባ ዝም ብላ ተንከፍራ የቀረች ቁማ የቀረች አንዲት አለቻቸው።
ሳትናገሪያት
እንዴት እስከ ዛሬ አጥንቷ ሲገበርር እንግዲህ መሆናን ያላቅበት
እንኳን ይች መደነቂያ እኔም ተናንተ ዘር በመቀላቀሌ እንዲሁ ብስጭት ይለኛል። እሱን ሳርፍ ደግሞ አሁን አንቺ እየመጣሽ አጠንቢኝ። እሱን ሳርፍ አስወጥቼ ሰድጄ ደግሞ አንቺ
አስወጥተሽ የሰደድሽው ያንን ባልሽን
ዘመድሽን ዘመድሽ
ዘመዴ አይደለም አብሮ አደጌ ጓደኛ ጓዴ አብሮ አደጌ ነው
ዘመዴ ነው አብሮ አደጌ ነው ትላላችሁ።
ይሉሽን ባልሰማሽ ይሉሽን በሰማሽ ገበያ ባልወጣሽ የሚባል ተረት አለ። አቺ ያለም ወርቅ እንዲሁ አደራሽ እንዲሁ ግን ምን አድርገሽ ነው እንዲያ ፍቀሽ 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 አንቺ ዘንድ ሲገባ ወደ 75 80 ኪሎ ነበር፣ ሲወጣ ግን 16 ግማሽ ኪሎ ሆኖ ወጣ።
ምን አባቱ
እንዲሁ ምን አድርገሽ ነው እንዲያ ፍቀሽ እንዲያ አድርገሽ እንዲህ ወስ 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 ብሎ ልብሱን እንኳን ሲለብሰው እንዲሁ ሱሪ ሲለብስ እንዲያው ተመክሳቱ አንጣር በአንድ እግር የሚገባውን ነው በሁለቱ እንዲህ አድርጎ ሰዶ የሚለብሰው የነበር። አንዱ እግሩ እዚህ እየተንዘላዘለ የሱሪው እንዲህ አድርጎ አንቺ እንዲሁ አሁን እንዲሁ እንግዲህ ተለያያችሁ 11 ዓመት ሆነሽ። አሁን አንቺ ደጅ እንዲያው ወንድ እንዲያው የዓለም ወርቅን ላጫት የዓለም ወርቅን ላግባት ብሎ ደጅሽ የሚደርሰው አለ?
ምን አባቱ ላደርገው ያም አልጠቀመኝ። እኔም እንዲሁ የመጣ ሰው የለም።
ሲያዩሽ እንግዲህ እኮ እንዲያው ያዟት ያዟት ነው የምታሰኝ መልክሽ፣ ግን ውስጥሽ ነገርሽ ሰርስረሽ ሰውዬውን እንዲያርገሽ አስወጥተሽ እንግዲህ እኮ ሲያዩሽ እኮ ሸጋነሽ የቅንብ አበባ ነው የምትመስይ፣ ቅንቡ አበባ ነው የምትመስይ። እሙች
አትስደቢ፣ አትስደቢ፣
አትስደቢ። መልክሽማ ይናገራል። እንዲህ አድርገሽ አስወጥተሽ አሁን እንዲሁ የሚያጭሻል። አሁን ይቺ ልጅ ተብሎ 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 የኔን ወንድም ልታገባ ቢታጭላት
አይበለው አይበለው፣ መድኃኒዓለም አይበለው
አይበለው።
እንዲያው ተናንተ ቤት እኔም እንዲያው ምን ላደርግ ነው ተነሱ የተቀላቀልኩ እያልኩ እንዲያው ብስጭት ነው የምል። አትገባም።
እንዴት የኛ ቤት ምንድን ነው?
ምን ችግር አለበት? አይሆንማ፣ አይሆንም።
ምንድን ነው የማይሆን?
አይሆንም።
ሰሪ ነው፣ ለፊ ነው፣ ታታሪ ነው።
ታገባ ደግሞ ልብስሽን ብቻ ይዘሽ ነይና አስተዳድርሻለሁ እንጂ አይበላትም።
አንቺ ዛሬ ጊዜ ባዶ እጅና እግር ይዞ መግባት ቀርቷል፣ ቀርቷል። ተያይቶ ነው የሚገባው። ሁሉም ሰው ተያይቶ
እና ልጆችን በትና ቤቱን አሽጣ ገንዘብ ይዛ ሄዳ
የራሷ ድርሻ አይደለ? የራሷ ድርሻ እኮ ነው። ሶስተኛ ልጅ ናት። ከፍለው እኩል ሀብቷን ይስጧትና ታግበው ይኑሩ። አትመቀኛት። አንቺ ስታጭ
የምታለበልቢ ገንዘብ ሊሰጥሽ ነው ምንድን ነው?
ምን እኔ ገንዘብ አልፈልግም። ለእሷ እንዲያው ምስክር ብትሆኛት የምትመቀኛት ምንድን ነው?
ተኛ ቤት አታገኙም ገንዘብ 5 ሳንቲም 5 ሳንቲም። እሷን ወደድኩት አለች፣ እዚያ ወዲያው አውጠን ነው የምንጥላት። ምን አባቷ
እንዴት ነው አውጠን ቢሆን እመሰክርላታለሁ እንጂ አይቀር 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 አይቀር።
እንዲያው 5 ሳንቲም አታገኟትም። እንዲያው እየመጣችሁ nervous አታርጉኝ።
ነብር ደግሞ የምን ነብር ነው?
አትነባረሪብኝ። Nervous ነው ያልኩ።
Nervous አጎድል ወይ ጉድ! ያንቺ ብሎ nervous አሁን እንደምን እንዲሆን አውቀሽው አንቺ
አወቅኩትም አላወቅኩትም ሰው እንደሚለው እላለሁ። በቃ እና ሰው ዝም ብሎ ሳያውቅ አይደል
ዝም ብለሽ እንዲያሳታቂው አይድልሽ። አንቺ እንዲያው ቁሞ ቀር ቅራፎ ያንቺን ፈተሽ ደግሞ ልጅትን አቆመሽ ልታስቀሪያት ነው አይደል?
ቆማ ትቅር አምስት አይበላም።
ያንን እንዲያርግሽ ለብልበሽ አስወጥተሽ እንዲያው እኔ እኮ የሚያሳዝነኝ ነበር እድር እንኳን እድር ላይ እንግዲህ መጥቶ እንደ ሰው ይቀመጣል።
ጨረጨሩ ምን ብትሉ
አሁን ስም ተጠርቶ ስም ተጠርቶ ሲያልቅ ሲያልቅ ኧረ እዚህ ላይ እኔ አልተጠርቼም እዚህ ላይ እኔ ያለሁ አልታያችሁ ብዬ ነው ብሎ ቆሞ የሚታይ እንዲያው ተቅጥነቱ አንተ ያንቺውን ባንም አዳክምሽ ሌላ አይደለም።
ታውቂያለሽ።
ደግሞም እንደገና ደግሞ እንዲያው እንዲህ አውሎ ንፋስ እንዲያው ወጀብ ንፋስ የመጣ እንደሆነ ተቤቱ አይወጣም፣ ቤት ላይ ቁጭ የሚል ይወስደኛል ብሎ ፈርቶ
እንኳንም እንዲያው እንደወጣ ያስቀረው እንኳንም ሄዶልኛል።
አትርገሚው፣ አትስደቢው።
አፈር ይብላ አፈር ይብላ።
የልጅ አባትሽ መስሎኝ ይሄን ያክል
ጠዋት ማታ አቅርቤ አቅርቤ እንዲህ ሳያስመሰግነኝ የመንደርተኛው ሁሉ ስም ሰጦኝ ሄደልቅ።
አት ምግብ ምን ያደርጋል? ዋናው እኮ መኖር ቤት ተነገር ተገስ ማለት ነው እንጂ አሁን ምግብ በበሉሽ አይደለም።
እግዚአብሔር ይስጠው አንድ ልጅ ሰጥቶኛል የሚል ላከኝ እንጂ የሀገሩ ሰው የማታረጉ ገና ከሳ ብላችሁ
ምንድን ነው ሀገሩ ሀገሩ የምትይን? የራስሽ ድርጊት ነው፣ የራስሽ ሁኔታ ነው።
ታማኒ የበለጠ ነገረኛ ሆኜ ነው።
ነገረኛ ነሽ። ሰውዬው 16 ተግማሽ ተኩል ሆኖ ነው የወጣ በችሎ ሲመዘን አልኩሽ።
እንዲያውስ
እንግዲህ ስጋ ዝምድና የለኝ ስጋ ዝምድና ደግሞ ይችን ደግሞ እንዲህ አባክናችሁ ልታስቀሯት መስክር የተባለች አልመሰክርም አልመሰክርም።
አልመሰክርም ብትመጣ ወገብ ዛሏን ንድጄ ነው የማስወጣት።
እሱማ በዚያ ነው ይች እንዲያው ማስቶካ ላንቲካ ትሬንታ አዋን እንዴት ያለኝ ስድብ ገና አቅምሽ አለው አቅምሽ።
ደግሞ እንዴት ያለኝ ስድብ አመጣሽ? ምን ካን ያለች እንዴት አለ የተንኳኳ ስድብ አመጣች ደግሞ። ወይ ጉድ ወይ ጉድ ወይ ጉድ! ተጠላው ብሰጣት በጥብጬ ቢሆን ሰክራ ነው ነበር።
ነገሩ እሷ ያለም ወርቅ ችግርን ተላምደዋለች። ይዜው ተችግር ብትወጣ አሁን እንዲያውም ይቆረቁራታል። እንዴት ሆኜ ወጣሁ ነው የምትል። ሰው ገንዘብ ተካፍሎ አምጥቶ እንዴት እንዲሁ ትዳሩን መመስረት እንዴት ትመቀኛታለች? ይች ምቀኛ 11 ዓመት ሙሉ ደጃፏ ሰው ትውር የማይል ገና ስትመጣ መጣች መጣች ህይወት ህይወት መጣች መጣች እየተባለ እሷን አያርገኝ እሷን አያርገኝ። ዝም ብላ መወልወል ምን ማለት